ነገ ደግሞ ሌላ ሰው ይታገታል። ይሄ በጣም አደገኛ ነገር ነው የሚሆነው። ስለዚህ በትልቁ መሰራት ያለበት እነዚህ ወንጀለኞች በሕግ መያዝ አለባቸው የሚለውን ነው።
ልጁን እንዴት እናትርፈው ነው?
ይኸውልህ አሁን ልጁን ብር በመስጠት፣ ልጆቹን ዝም ብሎ በመተው የበለጠ በእጥፍ ነገሩ የተባባሰ ነገ ሌላም ሁለት ሶስት ሰው እየታገተ ይሄዳል እንጂ የሚመጣ ነገር የለም። ከተቻለ እንግዲህ ያሉበት ሀገር I think ሳውዲ አረቢያ ነው። የልጆቹ track ይደረጋል እኮ ስልካቸው ምናምን፣ በህግ ልጆቹ ማስያዝ ነው። እንኳን በሰው ሀገር system ባለበት ሀገር ይቅርና የትም ሆና አታመልጥም። ትልቁ ነገር በህግ ቁጥጥር ስር እንዲውሉ ማድረግ፣ ይህንን በትልቁ መስራት ነው እኔ እንጂ ዝም ብለህ ብር አውጥተህ መስጠት ወንጀለኛን ማበረታታት ነው። ነገ ደግሞ ሌላ ሰው ጥለፍ ማለት ነው። እኔ የሚታየኝ ይሄ ነው። ሌላው ወደ እነ እለቱ ወደ እነ ቴዲ ምናምን ስመጣ በመጀመሪያ ቴዲ ስራው ምንድን ነው? እኔ አንድ ጥያቄ ለሁሉም የምጠይቀው ስራው ምንድን ነው? መዝፈን ነው አይደል ስራው?
አርቲስት ነው። Yeah።
በቃ አንድ ሰው ስራህን መስራት የለብህም ማለት ብለህ መከልከል አትችልም። ይሄ ወንጀል ነው። በነገራችን ላይ እኔ ስራዬ ማስተማር ከሆነ ማስተማር የሚከለክለኝ ምናልባት የዲሲፕሊን ግድፈት አድርጌ ከሆነ የትምህርት ቢሮ ነው ሊከለክለኝ የሚችል እንጂ ማንም ተነስቶ ማስተማር አትችልም ሊለኝ አይችልም፣ ስራዬ ነውና። ስለዚህ ይህ ሰው ዘፈን ስራው ነው፣ በቃ አለቀ። አሁን ትልቁ ነገር መገንዘብ ያለብን ይህ ነው። ካልዘፈነ ቢሉ መክፈል አይችልም፣ ምንድነው ቤተሰቡ ማስተዳደር አይችልም። እንደገና ደግሞ እኔ አሁን የማይገባኝ ነገር ምን መሰለህ፣ የአማራ ብሔርተኝነት የተገነባው በመቶ ሺህ በሚቆጠር ደምና አጥንት በከፈሉ የአማራ ሰዎች እንጂ እንዲሁ ዝም ብሎ አሸዋ ላይ እየተገነባ አይደለም። ቴዲ አፍሮ ኢትዮጵያ ብሎ ስለዘፈነ ልክ አሸዋ ላይ እንደተሰራ ነገር የሚፈራርስ የሚመስላቸው ሰዎች ብዙ ናቸው። በነገራችን ላይ በጣም ስህተት ነው። ይሄ ብሔርተኝነት በጣም almost በዚህ 40 ዓመት ብዙ አማራዎች፣ በጣም በብዙ ሺህ የሚቆጠር አማራዎች ሙተው በእነሱ ላይ የተገነባ ብሔርተኛ ነው። ዝም ብሎ የመጣ አይደለም። እንዲያው ዝም ብሎ በአየር ላይ የመጣ ብሔርተኝነት አይደለም። ስለዚህ ቴዲ አፍሮ ኢትዮጵያ ስላለ ወይም እሱ የፈለገውን ስለዘፈነ የሚቀለበስ ብሔርተኛ ወይም የሚቀየር ነገር ወይም የሚቀየር ትግል የለም ነው ትልቁ ነገር ይሄ ነው። እንደገና ደግሞ እኔ የቴዲ አፍሮን ዘፈኖች እዩዋቸው። አብዛኞቹ እኮ ለአምባገነን ስርዓት እንድትታገል የሚያነሳሱ ናቸው። እውነት ለመናገር ነፃነትን ምንድን ነው ነፃነትን ነው የሚሰብከው አይደለም እንዴ?
Exactly.
Yeah፣ ስለዚህ እንደዚያ ሲሆን የበለጠ motivate ትሆናለህ እንጂ ይሄንን ፋሽስት ስርዓት ለመታገል አትተኛ። የሚያስተኛ ዘፈን አይደለም። ይሄ ዳሌሽ ወገብሽ ምናምን ለአንቺ ሞትኩልሽ ምናምን አይነት ፖለቲካን ተዋው አይነት ነገር አይደለም የሱ። ይኸውልህ አንድ ዘፈን ፖለቲካዊ መልእክት እስካለው ድረስ የበለጠ motivate ትሆናለህ እንጂ ወደኋላ የሚጎትት ነገር አይኖርም። ትልቁ ነገር ይሄ ነው። ስለዚህ እኔ አንዳንዴ double standard ባንሆን፣ አሁን በአማራ ትግልም ውስጥ በጣም ትልቁ ነገር double standard ነው። የሚገርም አንዱ ለአንዱ የተፈቀደ ለአንዱ ተፈቅዶ አንዱ ሲናገረው ቅዱስ ሌላው እርኩስ የሚሆን ይሄ ነገር ነው በጣም አደገኛ በአማራ ትግል ውስጥም ገብቶ እየበጠበጠን ያለ፣ አንዱን ከአንዱ እያናቆረው ያለ ይሄ ነው። በነገራችን ላይ በተለይ በአካባቢ ቡድን አቧድኖ አደገኛ ቅርቃር ውስጥ መሆኑን ለመናገር እየከተን ያለ ይሄ double standard ነው እና ይሄ ነገር መቆም አለበት።
ሲሆን እኮ አሁን እኮ የዳኘዋልና የቴዲ የዘመንና የእስክንድር ነገር አስታወሰኝ። አሁን ዘመነ ቅድም ያሰማሁት ቪዲዮ አለ። እኛ አማራን ብቻ አይደለም ኢትዮጵያን ነው የምናድነው፣ ሁሉም ኢትዮጵያዊ እኛን ነው የሚጠብቀው ይላል። At the end of the day ግባችን መጨረሻ መዳረሻችን ኢትዮጵያ እያለ ነው። እስክንድር ደግሞ Ethiopianist ነው ይባላል። Double standard አይ።
Yeah፣ እና አዎ ትልቁም ችግር እየፈጠረብን ያለ እንደዚህ አይነት double standard ስለሆነ ይሄን ነገር ባታመጡ። በነገራችን ላይ እኔ ቴዲ አይዝፈን ብሎም እኔ መግለጫ ማውጣት የአማራን ትግልም ይሄን ትልቅ ግዙፍ የሆነ ትግል መናቅ ነው። ትግሉንም በነገራችን ላይ ጭቃ መቀባት ነው ለመናገር። እንደ ይሄ ትግል በነገራችን ላይ እኛ ኢትዮጵያን ጠላን ማለት እኮ የአባቶቻችን ታሪክ ጠላን ማለት ነው። በነገራችን ላይ ይሄ ማለት ኢትዮጵያን ስንሆን እያልኩ አይደለም፣ ግን የኦሮሞ ብሔርተኛ ኢትዮጵያን የሚጠላት ታሪኩ በሙሉ የአማራ ነው ብሎ ስለሚያስብ ነው። የትግሬን ብሔርተኛ በተመሳሳይ። አማራው ግን የትኛውን አሁን የኢትዮጵያን ስትጠላ የትኛውን ታሪክን ነው አንስተህ ይሄ ታሪክ መጥፎ ነው፣ እኛን አይመለከትም ብለህ ልታንቋሽ ወይም ልትጥለው የምትችለው የትኛውን የኢትዮጵያ ታሪክ ነው? እኔ የማይገባኝ ነገር ነው። ይሄ አንዱ ይሄ ነው። ታሪካችን ነው ቢዘፈን፣ ይኸውልህ አሁን ቴዲ ቢዘፍን ታሪካችን ነው የሚዘፍነው። ይኸውልህ አሁን እኮ የኦሮሞዎችና የኦሮሞ ብሔርተኛና የትግሬ ብሔርተኛ ቴዲ የሚዘፍነው የአማራን ነገስታቶች የአማራን የሆነ culture ታሪክ ነው ከፍ የሚያደርግ ዘፈኑ። ስለዚህ እኛን አይመለከትም። እሱ በዘፈነ ቁጥር እኛ እየኮሰስን ነው የምንሄድ አይነት ነገር ነው እኮ የነሱ ተቃውሞ። እኛ ግን እንዴት ምኑ ሊነካብን እሱ ሲዘፍን የአማራ ምኑ ነገር ሊነካበት ነው ይሄን ያክል ተቃውሞ የሚነሳ የሚል እኔ አንዳንዴም እኔ በአማራ መስለው በአማራ ውስጥም የገቡ አንዳንድ ሰዎች አሉ። በነገራችን ላይ የአማራን ትግል systematically በሆነ ነገር እየጎዱ ያሉ፣ በሌላው አይን በጥርጣሬ እንዲታይ እያደረጉ ያሉ ሰዎችም ያሉ ይመስሉኛል። በነገራችን ላይ አማራ መስለው ያው ብዙ ሰዎች አሉ። ይሄ በጣም ጥሩ አይደለም እውነት ለመናገር። አመሰግናለሁ።
Okay፣ በጣም በጣም አመሰግናለሁ።
የሰማሁት በየቦታው እየቆምን ተናካሽ ብሔርተኞች
መሲ ብርጅስቶን እኮ በፖለቲካ እኔ ጋር ስንትና ስንት
ያው እንትን እንዲሆናቸው ብዬ ነው ለአማራዎቹ። አሁን ቴዲ መንሱር ምናምን ናቸው እንግዲህ በአንድ ላይ ቆመው እና ቴዲ አፍሮ አማራ ነው ብላችሁ አይ አትዝፈን ምናምን እያላችሁ መከራ አታሳዩን። ቴዲ አፍሮ ኢትዮጵያዊ ነው። ከኦሮሞው፣ ከአማራው፣ ከመላው ብሔር ብሔረሰብ ጋር ኢትዮጵያ የምትባል ሀገርን ለመስራት የቆመ እንጂ የአማራ ብሔርተኛ ስላልሆነ ቴዲ ምናምን እያላችሁ አታላዝኑብን ለማለት ነው። እና ሌላው ይኸውልህማ አዲስ ታይምስ ምን መሰለ፣ Photoshop፣ በስመ አብ ወልደ መንፈስ ቅዱስ፣ Photoshop ቪዲዮ እንዳላመጣ እዚህ ጋር ታው ከኔ ጋር አትጣሉ። ታው ቪዲዮ አምጥቼ ጉድ እንዳልሰራችሁ።
ቤቲ ይኸውልሽ አሁን መንሱር ቴዲ ድግስ ጋር ሄዶ ወይም የሆነ ኮንሰርት ላይ ወይ የሆነ ዝግጅት ላይ ተገናኙ ማለት መንሱር ታውቂዋለሽ፣ እንትን ነው ድግሱ በሙሉ አይቀርም። እንደ መንሱርና የአያ ዘልደታ የተደገሰው በሙሉ ይሄዳሉ።
አደል አይቀሩማ።
አሁን ቴዲ አፍሮ ይኸውልሽ፣ ቴዲ አፍሮን ከመንሱር ጋር ራሱ ማገናኘት በጣም ቤቲ ትክክል አይደለም። Honest
አይደል? ይኸውልህማ ይኸውልህ አዲስ ታይምስ እኔ ዝም ብዬ አልናገርም ልል ነው። Anyway ይኸውልህማ አሁን ምንድን ነው እኔ ይህንን ያቀረብኩት አማራዎቹ ራሳቸውን take care ያድርጉ ነው። አማራው በብሔርተኛው ቦታ ብሔርተኛ ሁን፣ የራስክን የቤት ስራ። አሁን ቅድም ሊቀ ሲናገር የሰማሁት አንድ ነገር ነበረ። ሊቀ ምን አለ? Civil war እንዳይነሳ መጠንቀቅ አለብን ምናምን ሲል ሰማሁት። ሊቀ መጀመሪያ ማለት ያለብህ ምን መሰለህ? እስካሁን ድረስ civil war እንዳይነሳ ታጋሽ ሆኖ በጅምላ እየተቀበረ ሃይማኖቱ ሳይመረጥ በዶዘር ታፍሶ የተቀበረው አማራ ጨዋ በመሆኑ civil war አልተነሳም ብሎ አማራውን ነው ማመስገን ያለበት። የአማራ ፋኖ ብልጥነት ወይም ደግሞ ጨዋነት፣ ኢትዮጵያዊነት፣ አማራነት፣ አማራ አስተዋይ ሀገር የሰራ እንጂ ሀገር አፍራሽ አለመሆኑን ያሳየበት ምንድን ነው የሄደበት መንገድ civil war እንዳይነሳ ስላደረገው ሊመሰገን ይገባል ነው መባል ያለበት። ምክንያቱም የኦሮሞ ብሔርተኛም ሆነ እንደ ህዝብም ከፈለግ አሁን አጫሉ ተገደለ የተባለ ጊዜ በኦሮሚያ ውስጥ እንደ ህዝብ ነው የአማራ ህዝብ በጅምላ የታረደው። ይሄ ልንክድ አንችልም። ምክንያቱም ነገ ከነገ ወዲያ የምናነሳው ሻሸመኔ ብትሄዱ በየቦታው ምናምን ጎረቤቶች ምናምኖች ናቸው አማራውን እያሳደዱ ሲያርዱ የነበሩት እና ሁሉም አርደዋል ባይባልም ያረደ አካል አለ። ያ የህዝብ አካል ነው፣ ተወደደም ተጠላም። እና በዛ ሰዓት እንደ ህዝብ የ civil war ያልተነሳው በአማራ ጨዋነት ነው፣ በአማራ መልካምነት። የአማራ ህዝብ ጨዋ ህዝብ ነው፣ ሀገር እንድትፈርስ የማይፈልግ አስተዋይ በመሆኑ civil war ሳይነሳ። ስለዚህ ለአማራ ህዝባችሁ እናንተ የአማራ ብሔርተኛ ነን የምትሉ ሰዎች ለአማራ ህዝባችሁ ለፋኖ እንትን ስጡ፣ credit ስጡ። ነገ civil war እንዳይነሳ፣ ኦሮሞ civil war እንዳይነሳ አልተጠነቀቀም። እንደ ኦሮሞዎቹ ቆይ እኔ አሁን ህዝብን እየወነጀልኩ አይደለም።
እኔ አሁን ይኸውልሽ ቤቲ፣ no, no, no። በራስሽ ቤት እንደዛ
እሺ ቆይ ጀዋር መሐመድ ተከበብኩ ብሎ የጮኸ ጊዜ 86 ንጹሐን ብሎ መንግስት እንኳ ባወጀው ሲከተከቱ የአማራ ህዝብ በክልሉ ያሉ የሌላ አካባቢ ተወላጆችን መከትከት ይችል ነበረ። ያኔ ነበር civil war የሚነሳው። አማራ ጨዋ ስለሆነ ነው። እኔ ደግሞ የህዝቤ ትግል፣ የህዝቤ ጨዋነት፣ የፋኖ ትግል፣ የአማራ ህዝብ ብሔርተኝነት እንደ በዝም ብሎ በማንም ምንድን ነው ተጭቦድቡዶ እንዲቀር አልፈልግም። የአማራ ጨዋነት ብቻ ነው በዚህ ደረጃ እስካሁን civil war እንዳይነሳ። አመሰግናለሁ ዩሩዬ። ምንድን ነው እንዳይነሳ አማራ ጨዋ በመሆኑ ነው። በአማራ በደረሰው ግፍ መከራ፣ በደረሰብን ስቃይ እስካሁን ድረስ አማራ እንደ ሌሎቹ emotional ቢሆን ኖሮ civil war ኡ ቀላል
ምን አለ መሰለሽ፣ ኃላፊነት እንደሚሰማው አንቺ የአማራ ልጅ ማድረግ ያለብሽ ምንድን ነው? የአማራ ጨዋነት of course ብዙ ነገሮችን የአማራ ጨዋነት ይሄንን ነገር እንትን እንዳደረገ፣ counter እንዳደረገ ትክክል ነው። ይሄ ምንም እንትን ነገር የለውም።
ቪዲዮ ላርገው እንዴ? ይሄንን ነገር ቪዲዮ ላርገው፣ የፎቶውን የስብሰባውን ቪዲዮ ላርገው እንዴ?
ቪዲዮ ብታረጊ አዲስ ነገር አይደለም።
አይ ምን አለበት ሰው ቢያይ ብዬ ሲሳሳሙ ላርገው እንዴ? አንተዬ ተው ግድ የለህም ላርገው።
አይ ቴዲን በዚህ መንገድ እንትን ማለቱ
አይ ዝም ብዬ ነው ያው ኢትዮጵያዊነቱን እንዲያውቅ
ደግሞ ምግባባው ሰው ነው ብለሻል። አንድ ሁለተኛ ቴዲን በዚህ ልክ ደግሞ ማውራለሽ በነ መንሱር ምናምን ስርዓቱን በመቅረብ ቴዲን የሚወቀስ ሰው አይደለም። ልክ እናንተ አሁን ይሄ እኮ የሚገርመው እኮ ይኸውልሽ ምን ቀራችሁ? እስኪ እስክንድርን በዚህ ደረጃ ከተናገራችሁ ቴዲን በዚህ ነገር ምንም እኮ የምታስተርፉት ነገር
እኔ ቴዲን አልተናገርኩም። እስክንድርም ኢትዮጵያዊ ነን ስለሚል ነው እኮ የምንቃወመው። እኛ ከኢትዮጵያ ችግር አልደረሰባትም፣ አማራ ነው ችግር የደረሰበት። አማራ በብሔሩ ተደራጅቶ ራሱን ያድን፣ የህልውና ትግል ላይ ነው እንጂ
እሱማ በብሔሩ ተደራጅቶ የሚለውን እኮ እስክንድር የዛሬ 30 ዓመት ነው ያለው።
አላለም። እሱማ የሰራ ነውን ሁሉ የብሔር ድርጅት እያፈረሰ እኮ አማራው ህወሓትን ለማባረር የኦሮሞ
ታሪኩ
Anyway ይበቃኛል። እግዚአብሔር ይስጥልኝ።
ማሳየትሽ እውነት ለመናገር ቴዲ ጨዋ ነው። ከመንሱርም ቢመጣ አጫሉም ቢመጣ ሰላምታ ያቀርባል። ይሄ ምንም evidence ም ሊሆን አይችልም። እውነት ለመናገር ግን ምንድነው መሰለሽ የአማራ ትግል ሊቀ እንዳለው፣ ዩሪ እንዳለው፣ እኛ እንዳልነው ጠላት የሚያፈራ ሳይሆን ወዳጆቹን የሚያበዛ ነው መሆን ያለበት። ቴዲ ደግሞ የአማራ ወዳጅ ነው፣ ወደድንም ጠላን።
የአማራ እኔ ቴዲ የአማራ ወዳጅ ነው። አዎ፣ ምክንያቱም አማራ ኢትዮጵያን ያስቀጥልኛል ብሎ
አማራም ደም ያለበት ሰው ዝም ብሎ አይደለም። ስለዚህ ይሄንን ሰው መግፋትን ተገቢ አይደለም።
አልገፋንም፣ ቴዲን አልገፋንም። ይስተካከል ይስተካከል። እኔ ቴዲን አልገፋውም። እኔ የተናገርኩ ያለሁት የአማራ ብሔር ምንድን ነው መግለጫ ቢጤ ነው ምናምን አወጣችሁ የተባላችሁ ሰዎች የቴዲ አፍሮ ላይ መግለጫ ከምታወጡ እነ አርቲስት ዳኘ ዋሌን የመሳሰሉ የአማራ ብሔርተኛ አማራውን እንዲያነቃቁ በገንዘብም በኢኮኖሚም ደረጃ አማራውን ፋኖን ለመርዳት ወደ አሜሪካ፣ ወደ አውሮፓ፣ ወደ ካናዳ ወስዳችሁ show አሰሩ።
ሳውዲ አረቢያ ላይ የሚታገቱትን lawyer ቀጥራችሁ lobby አድርጋችሁ ኤምባሲ ጋር contact አድርጋችሁ አስፈቱ በያቸው። ያ ነው የአማራ
አስፈቱ። ቴዲ አፍሮ አማራ ነኝ አላለም። የአማራ ብሔርተኛ ስላልሆነ አትድከሙ። ግን show ላይ ባለመግባት ራሳችሁን አስከብሩ በማለት በዚህ ይጨርሳለሁ።
የአማራ ሕዝብማ መግባት አለበት። ምንም በርጉ
አይ ያው ለዚህ እኮ ነው የዘፈን ዳርዳርታው እስክስታ ነው አሉ። Show ከተደረገ ላለመቅረት፣ show ግን ካልተደረገ በእነሱ ጩኸት አስቀረ ነው ለማለት፣ show ግን ከተደረገ እንዴት ቴዲ ይናፍቀናል እንወደዋለን ስለሚሉ ወደዱም ጠሉም ይገባሉ። አሁን እኔ በአጠቃላይ የምለው
አንቺ አሁን አርቲስት ነሽ ታውቂያለሽ። እኔ ኮንሰርት እንደማዘጋጅ ታውቂያለሽ። አዘጋጅቻለሁ ብዙ ኮንሰርቶችን እና አንድ ኮንሰርት ሲዘጋጅ ስንት ሰው እንደሚመጣ ታውቂያለሽ? ትልቅ አዳራሽ ቢሆን 2000 ሰው ነው። ለንደን ስንት አበሻ አለ? እና አማራው ቢወጣም ባይወጣም ያው የአዲስ አበባ ልጅ ብቻ ለንደን ያለው ይሞላዋል እና ብዙ መጨነቅ አያስፈልግም። እና ምንድነው ግን አሁን አየሽ እንደ ቴዲ ያሉ ሰዎችን attack ማድረግ ኪሳራው ነው የሚበዛው። እና
ለአማራ by the way ማለት ነው። ለአማራ ቴዲ አፍሮ ምንም ሊፈጥረው የሚችለው ኪሳራ የለም። ግፋ ቢል ለአማራ አልዘፈነም ነው በቃ ሴቱ። ከዛ በተረፈ ለአማራ የተፈናቀሉ ሰዎች የሚረዳው ነው። ለፋኖ ምን እንዳይቀርበት ነው። አማራ እንደሆነ አዝማሪ ሞልቶታል። ሰማይ ምድሩ አዝማሪ ነው አማራ ውስጥ። ኧረ ዞር በል እባክህ። እዛ እናንተ
የዘፋኝ እንጂ አዝማሪ እጥረት የለብንም እያልሽ።
ኧረ እኛ የለብንም። አዝማሪም ሆነ ዘፋኝ በለው አማራ በሽ ነው። ኢትዮጵያ ታሪክ ውስጥ በአርቲስት ዙሪያ ብትሄድ በዘፋኙም ሆነ አዝማሪ በለው የፊልም ምናምን በለው አማራ ነው። አማራ ጥበበኛ ስለሆነ ማለት ነው። ስለዚህ ምንም ችግር የለበትም ልል ነው። ለማንኛውም የ civil war የሚለውን ሀሳብ ሲነሳ ልክ
Civil war መሰለሽ፣ honestly ፖለቲካ ቤት ይኸውልሽ ካነሳ ነው ላይ ቀር የኦሮሞ ብሔርተኞች ብዙ ጥፋት እንዳጠፉ የምንታገላቸው ነው። ወደፊትም ፍርድ ቤት
Thank you, thank you። እሺ።
ይሄ መቅረብ ለፍርድ እንዲቀርቡም ነው እኮ የምንታገለው። ብዙ አሁን አብይ genocide የፈጸመ ነው። ሽመልስ ብለሽ መሄድ ትችያለሽ። ግን ምንድን ነው ይኸውልሽ ፖለቲካ አሁን የኦሮሞ ህዝብና የአማራ ህዝብ፣ የኦሮሞን ህዝብ ብታየው በትንሹ 30 ሚሊዮን ነው። የአማራ ህዝብ እንደዛ ይሆናል። ይሄ ስናወራ ይኸውልሽ አንድ 10,000 በማይሞላ elite የምናወራው ስለ 30 ሚሊዮን ህዝብ ነው የምናወራው፣ ስለ 40 ሚሊዮን ህዝብ ነው የምናወራው እና ይሄ ትክክል አይደለም ነው ቤቲ። ስለዚህ ነገሮቹን ለይተን ደግሞ አማራ አሸናፊ የሚሆነው ህዝብን ለይቶ ፖለቲካ ከሰራ ነው። ህዝብንማ target ካደረገ ፖለቲካው አፈር በላ።
አይደለም ወይ ሀብትሽ፣ አማራ ህዝብን target አድርጎ ነገ ጠዋት ደም እመልሳለሁ ብሎ አይደለም።
አማራም አላደረገም።
ይኸውልህ ሀብትሽ፣ ይኸውልህ አማራ ህዝብን target አድርጎ ነገ ጠዋት የገደለኝ ህዝብ አለ ደም እመልሳለሁ ብሎ ማንን ህዝብ ሊገል የሚነሳ ህዝብ አይደለም አማራ። ምክንያቱም አማራ ገዳይም አይደለም።
ከአሁኑ እሱን ማሳየት ያለብን ቤቲ ከአሁኑ።
ግን ይኸውልህ እንደ ህዝብ ተነስቶ አሁን ይኸውልህ ስለ ሁቱና ቱትሲ ታሪክ ሲወራ በሁቱ ውስጥ እኮ ቱትሲዎችን ቤታቸው ደብቀው እኮ ያተረፉ እኮ ቱትሲ ምንድነው ቱትሲዎችን ደብቀው ያተረፉ ሁቱዎች እኮ ነበሩ።
አሁን ይሄ ምሳሌ አይ ለአማራና ለኦሮሞ
እንደዛ ነው አለ መሰለህ። በታሪክ እንዳየነው እኔ በአይኔ እንዳየሁት በኦሮሚያ
ላስቁምሽ፣ ይኸውልሽ።
እንደ አንተ እየተወማ አንተ እንዲህ
No, ምልሽ ይኸውልሽ የቱትሲ እና የሁቱ complete የሆነ civil war ነው። አሁን በአማራ
አይ አይደለም። ምን civil war ነው ትላለህ? ቱትሲዎቹ በአንዲት የሬዲዮ ምናምን በተላለፈች መልእክት እኮ ባልተዘጋጁበት ሰዓት ነው የተገደሉት። አማራ ደግሞ ለረጅም ዓመት ተገድሏል። Anyway ይመቻችሁ፣ በጣም እግዚአብሔር ይርዳችሁ፣ ይመቻችሁ። ግን ስለ አማራ ሲወራ በኢትዮጵያ ውስጥ civil war ያልተነሳው በአማራ ጨዋነት መሆኑ ሊመሰከር ይገባል። እኔ ህዝቤን ከማንም አሳዶ ከሚገል፣ ቤት ውስጥ አስገብቶ ማህበረሰብን ጎረቤቱን ከሚያቃጥል ካቃጠለ ምናምን ተጠያቂ ከሆነ አካል ጋር የአማራን ጨዋን ህዝብ አትደርድሩት፣ የፋኖን ትግል አትደርድሩት። እኛ ጨዋ በመሆናችን ነው ኢትዮጵያ እስካሁን ያለችው። እኛ የአማራ ህዝብ ጨዋ በመሆኑ ነው civil war እስካሁን ድረስ ያልተንትን ያልተባለው። ይህንን እያስተካከላችሁ ሂዱ እናውቃለን የምትሉ ሰዎች፣ በተረፈ አመሰግናለሁ። ድሉ
ነገራችን ላይ narration ኑን ነው የተቃወምኩት። Narration መስተካከል አለበት። በእውቀት ነው መሰራት ያለበት።
Narration ኑን አሁን እኔ ልምጣልህ ሊቀ ምን መሰለህ እናንተ
ሁለት ሰዎች በተጣሉ ቁጥር ኦሮሞ versus አማራ እያለ የሚሄደው narration አልቀበለውም።
ሊቀ አሁን
እሱን ነው
ቆይ አሁን ቆይ ሊቀ እንደዛ ትላለህ አይደለ? ከአሁን በፊት እኮ የዛሬ ሳምንት አንድ የቤተ አማራ ልጅ ተይዞ በቢላዋ እየከተከቱት ጎኑን ምናምን እየወጉት አዎ እኔ የቤተ አማራ ልጅ ነኝ አማራ ነኝ እያለ እየቀጠቀጡ ገለውታል። በኦሮመኛ እያወሩ ቆራርጠው ዛሬ ትናንትና የሚኖሩ
አይደለም፣ እነዚህ ሰዎች ቤቲ፣ እነዚህ ሰዎች የአርሲ የሐረር ኦሮሞ ተባብለው ደግሞ እዛው ተገዳለዋል። እንዲህ የሚያፍኑ ሰዎች።
ቆይ እኛ ይኸውልህ ስለ እርስ በርሳቸው መገዳደላቸውን እኛ የአማራ ውስጥም እርስ በርስ የሚገዳደል አካል አለ። ይኸውልህማ
አዳምጪኛ ቤቲ፣ እነዚህ ሰዎች አንደኛ ኦሮሞ ከኦሮሞ ጋር አርሲ፣ ባሌ፣ ወለጋ እያለ ብር የሚቀበል የሚገድል ነው። ልክ አማራ ላይ የሚያደርጉት ሌላ ላይ ያደርጋሉ። እና ምንድነው ነገሩን ግን የብሔር ካደረግነው አንቺ ኃላፊነት አለመሰማት ነው።
ይኸውልህማ የትናንትናው ግድያ የብሔር የትናንትናው የተፈጠረው ነገር የብሔርን ባይሆን የብሔር መታገት የብሔር ግድያ ግን በአማራው ዘንድ አለ። የኦሮሞ ልጆች በኦሮምኛ እያወሩ እንዴ አትዋሿ እናንተ።
የሚያደርገው ነው። አየሽ ምን መሰለሽ
ሀቅ እኮ አሁን እኮ ማስቆም ከፈለግን እንዴት መሰለ ሀብትሽ ማስቆም ከፈለጋችሁ
ማስቆም አይደለሽ። አንድ simple ምሳሌ ልንገርሽ ቤቲ፣ አንድ በጣም simple ምሳሌ ልንገርሽ። አማራ ላለፉት 40 ዓመታት ወያኔ ስልጣን ላይ ያለ አማራ በማንነቱ የተጠቃው ሁለት ሶስት ቦታ ነው። አርባ ጉጉ፣ በደኖ ምናምን። ከዛ በጣም ጥቂት የሆኑ incident ኦች ናቸው ያሉ። ላለፉት 6 ዓመታት ግን በውጭም በውስጥም አማራ በዚህ መጠን የተጠቃው መንግስታዊ ስለሆነ ነው፣ ህዝብ አይደለም። ቤት ይሄንን ለይ። መንግስት ይሄን ሆን ብሎ የሚያደርገው አማራ ህዝብ ላይ የሚያደርገው ነገር ስለሆነ ነው። ይሄንን ብትለይ target ሽን ትመቻለሽ።
አዎ እሺ፣ እንደዛ እናድርገው ለፖለቲካው ስትል። እኔ ግን የኦሮሞና የትግሬ ልጆች አሜሪካና አውሮፓ ሰልፍ ወጥተው down down አማራ እያሉ በሺ የሚቆጠር እኮ ህዝብ በየመንገዱ አማራ down down ሲሉ ያየሁት።
ፖለቲካውን ብቻ አይደለም።
እነሱ ዝንብ ናቸው፣ ንብ ናቸው፣ ድመት ናቸው፣ ጥንቸል ናቸው፣ ሚዳቆ ናቸው እ ናቸው ወይ? እኔ ያንን ያህል ህዝብ ወጥቶ down down አማራ ከሚል
አይሽ ምንድን ነው ይኸውልሽ፣ ዛሬ እነዛ down down ሲሉ የነበሩ የኦሮሞ ልጆች መጥተው ይሄን ግድያ አወገዙ፣ አለቀሱ እኛ ቤት ውስጥ።
አይ አዎ፣ ምክንያቱም እድሜ ለፋኖ ዛሬ አሁን ተገዳዳሪ የሆነ ኃይል ይዘናል። እድሜ ለታላቁ የአማራ ህዝብ።
ይኸውልሽ፣ እኔ ግን ፋኖ እንኳን አድርጎት ቢሆን ፖለቲካ የሚሰራው ምንድን ነው? የኦሮሞ ወንድሞች ጥሩ ልብ ሲያሳዩ ነገ ይሄን ነገር ማስታረቅ፣ ፖለቲካውን ደግሞ ለብቻ ማድረግና በፖለቲካ አሸናፊ ሆኖ መውጣት ይሄ ብልጠት ነው ቤት።
ያው አይልህ እኔ አሁን እኔ አማራ ብሔርተኛ ስለሆንኩኝ ይሄንን ፖለቲካ አልቀበለውም።
ማለት እኮ ይኸውልሽ፣ ብሔርተኛ ማለት
ቆይ ቆይ ሀብትሽ አስጨርሰኝ። የኔን ዓላማ ልንገርህ። እኔ አሁን የአማራ ብሔርተኛ ነኝ። አማራ ይድናል ብዬ የማስበው በብሔሩ ተደራጅቶ ጠረጴዛ ላይም ተቀመጠ፣ በጦርነትም ማሸነፈ፣ ጥያቄዎቹ ከተመለሱ በኋላ ሀገር እንደ ሀገር የምትቀጥል ከሆነ ከማንኛውም ብሔር ጋር ተደራድሮ ሊያስመልስ የሚችለውን ነገር አስመልሶ በእኩልነት የሚያስቀጥለው ሀገር ካለ ሊያስቀጥል ይችላል። ዛሬ ላይ ግን እንዲህ አይነት mood ለአማራው የሚፈጥረውን ነገር በተለይ ለእናንተ ይመቻችኋል። በተለይ ለእስክንድር ፖለቲካ ይመቸዋል። ምክንያቱም እስክንድር ይሄንን ፖለቲካ ስለሆነ ማስቀጠል የሚፈልገው አማራው ድሮ ተገድሏል፣ የራሱ ጉዳይ፣ ድሮም ሀገር ለማስቀጠል ነው የሚገደለው፣ የእሱ ደም ደመ ከልብ ነው። ብቻ ግን አሁን ሀገር ኢትዮጵያ የምትቀጥል ከሆነ ወይ ሀሳቡን አስጨርሰኝ በእናትህ በእናትህ።
ውስጥ መተሽማ የማይሆን መልእክት አታስተላልፊ። አንደኛ
እሺ በቃ እሺ፣ ይሄንን ልተውና አንድ ነገር ልንገርህ። So እኔ አሁን ይሄንን ነገር ስለማልፈልግ አማራው መጀመሪያ ከኦሮሞውም ከትግሬውም ጋር ከሆነ ከማንኛውም ጋር እንደ ሀገር መቀጠል ከቻለ አማራ እንደ አማራ በብሔሩ ተደራጅቶ ጥያቄዎቹ ተመልሰውለት ከዛ በኋላ በጠረጴዛ ዙሪያ የሚመለሱ ነገሮች ካሉ ራሱ እንዲያስቀጥል እፈልጋለሁ። ምክንያቱም ነገ ጠዋት በድጋሚ የልጅ ልጆቻችን የግንቦት ሰባትን ዘመን እናውቋለን፣ የእስክንድርን ፖለቲካ እናውቋለን። ተታለው ኢትዮጵያ የምትባል ሀገር ከዳነች አፍህን ዘግተህ ተቀመጥ።
ቤት ይኸውልሽ፣ አሁን የእስክንድር ፖለቲካ ላይ ገባሽ። እኛ እኮ ስለ ሌላ ነገር ነው እያወራን ያለ ነው። አንቺ እስክንድርማ ይኸውልሽ፣ እስክንድር ከዛሬ 30 ዓመት ጀምሮ አማራ ፓርቲ ኑሮ ብሎ ከታላቁ ፕሮፌሰር ጋር የታገለ፣ አማራ genocide ሲፈጸምበት ጀነቫ እና ኒውዮርክ የአማራን genocide ለተባበሩት መንግስታት ይዞ የሄደ፣ አማራ ልጆችን አሰባስቦ ትግል የታገለ፣ አማራ ፋኖ ሆኖ እየታገለ ያለ ጀግና ነው፣ ጀግና ነው። እንደ ፈርጥጠው ወጥተው ኡጋንዳና ዲሲ ቁጭ ብለው እንደሚለፈልፉት እንደነ ትግርቱ ሳይሆን እንደ ትንግርቱ ወጣት ነው ከእስክንድር። ለምሳሌ ትንግርቱ አሁን እዚህ ሆኖ እስክንድርን ከሚወቅስ ጀግና ከሆነ እንደ እስክንድር ነው ፋኖ መሆን ያለበት። እዚህ ቁጭ ብሎ እስክንድር ነጋ ይላል እና ሞራል፣ ይሄ እኮ የሞራል ጥያቄ እኮ ያስነሳል። እስክንድር በ56 ዓመቱ ፋኖ ሆኖ ከገበሬ ጋር
ድሮ ድሮ እናንተ የምትሉትን እየሰማን እስክንድር እናንተ የምትሉት ይመስልን ነበር። ዛሬ ግን ራሱ የተናገረውን ስላዳመጥን እናንተ የሳላችሁልን ሳይሆን እሱ የሆነውን ነው የምናውቀው። እኛ አሁን እኛ እያዳመጥነው ነው ያለነው እስክንድርን የሚናገረውን።
Anyways፣ የእስክንድር ፖለቲካ ከተነሳ ስለምንጨቃጨቅም ሌላ ቀን በመከራከርም ካስፈለገ
ለዚህ ነው የምልህ እኮ አሁን እኮ ምንድን ነው የምልህ፣ ለዚህ ነው እኔ አሁን ይሄ ነገሮችን ወደ ብሔር አትውሰዷቸው ምናምን የሚለው ነገር ትናንትና በብሔሩ ተመርጦ ዱባይ ላይ ከአንድ ሳምንት በፊት የተገደለ አማራ እያለ የትናንትናው
ቆይ ልንገርሽ፣ ይሄንን ላሰማሽ እስኪ። እንደው እኔ በጣም ስለጨቀጨቅሽ ዘመነ ካሴ ለምሳሌ ይህንን ብለዋል። ምን ይላል? ይህንን
ዘመነን ለምንድን ነው የምትቀላቅለው? አዲስ ታይምስ ዘመነ ባትቀላቅለው ደስ ይለኛል።
አይደለም because እሷ ልክ እስክንድር እስክንድር ትላለች። እስኪ ዘመነ ደጋፊ ስለሆናችሁ እስኪ ዘመን እንስማው እስኪ።
ሌላን ዘር በጠላትነት ልናይ አንችልም። እሱ አደገኛ ስለሆነ ልክም ስላልሆነ immoral ም ስለሆነ፣ ስለዚህ ትግላችን ሰዋዊ ነው። ማጠንጠኛው ሰው ነው። ራስን ማትረፍ ሰውን ማትረፍ ነው እና ይህን ዘመን በጋራ ታግለን
ይሄ እዚህ ንግግሩ ላይ ምን ይላል መሰለ? ኦሮሞ ወንድማችን ነው። እኛ ከኦሮሞ ጋር ጸብ የለብንም። ሌላም ዘር በጠላትነት አናይም። ኦሮሞ አይደለም የገደለን ስርዓት ነው ይላል። የምንታገለውም ስርዓቱን ነው። የኦሮሞ ልጆች ወንድሞቻችን ናቸው። እስክንድር ተመሳሳይ ይላል። እስክንድር ሲለው ኃጢአት ታረጊውና ዘመነ ሲለው ደግሞ ጀግና ነው ዘመነ፣ እስክንድር ሊገለን ነው፣ Ethiopianist ነው ትያለሽ። ይሄ ዝም ብሎ ተረት ተረት ነው። ስለዚህ ይኸውልሽ አማራን የሚያዋጣው ዘመነ የሚያለው በዚህ ሀሳብ እኔ ዘመነ ትክክል ነው ነው ብለው እስክንድርም የሚለው ትክክል ነው።
ስለዚህ
ቆይ እኔ ልመልስልህ። ትክክል ነው እኮ። አሁን ታዲያ ምን ሆነ መሰለህ፣ ዘመነ ይሄንን ሲናገር የአማራን ጥቅም ሳያስጠብቅና የአማራን ጥያቄዎች ሳይመለሱ ጠረጴዛ ላይ አይቀመጥም። እስክንድር ደግሞ እኔ 4 ኪሎ የሆነች ወንበር ካገኘው የአማራ ሕዝብ ጥያቄ ምን አገባኝ ብሎ ያው እየተደራደረ ነው። ልዩነቱ እሱ እኮ ነው። የሚተኩስና የማይተኩስ፣ የሚተኩስና የማይተኩስ ይለያያል።
ይቺን ተናግሬ
አንተ የሰውየው ምን አለ ዝም ብላችሁ ደህና እስክሪብቶ ገዝታችሁ ለትልቁንስ አሜሪካ አውጥታችሁ በእውቀቱ ቢሰራ ተኩስ ተኩስ ለተኳሾች።
አረገችው አቶ አዲስ። ተራ ብሽሽቅ አረገችው።
ቤቲ በቃ እኔ እኮ በጣም ቆይ ቆይ ቆይ፣ አንድ ነገር ልንገርሽ።
የፖለቲካ ውይይት አረገችው።
እኔ እኮ እስክንድር እኮ ይኸውልሽ ስልጣን ቢፈልግ ኖሮ በአደባባይ ተመስገን ደሳለኝ ጽፏል። ታከለው
አንድ ቀን ይተኩስ በእናትህ፣ እንደው ጠሽ ሲያደርግ እንስማው። ሀብትሽ እስቲ ጠሽ አርግ፣ ጠጠው አርግ በለው በእናትህ።
እስክንድር ጀዋር መሐመድ ራሱ ብሏል እኮ practical የሆነ ትግል ያደረገው እስክንድር ነው አለ። ሌሎቹ
እውነቱን ነው አለ መሰለህ። ጀዋር መሐመድ የአማራን ትግል መጥለፍ የሚችል በእስክንድር ነዋ፣ በዘመነ በተኳሹ አይደለም። ስለዚህ ጀዋር እኮ እስክንድርን የሚያደንቀው ያው አጋሩ ስለገባው ነው። ዘመነንማ የማያደንቀው ዘመነማ ዝም ብሎ በእንትን አይደለም፣ በጠጣው ነው መልስ የሚሰጠው እኮ ዘመነ። አንተ ጌታው እንጂ አታገናኝ። ረዲያ ዝም ብለህ ረዘም ያለ እስክሪብቶ ገዝታችሁ ላኩለት እናንተ አታድርቁን። ኧረ እንደው ሀብትሽ አሁን እናንተ ቀን በቀን ነው እስኪያው እየሰማኸኝ ነው ያለ። መቼም አንተ ቁጭ ብለህ እየቀዳህ እያዳመጥክ
ዘሜ local ነው፣ እስኬው ዓለም አቀፍ ነው። ስለዚህ ዓለም አቀፍና local
ኧረ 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 አንተዬ ቆይም አንድ ነገር ልንገርህ።
ተው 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 ተው
አዲስ ታይምስ እስኪ ለእኛም እድል ስጠን እና
ጦርነቱ local ነው። ጦርነቱ local ነው።
ደብተራው ደብተራው ድንስቶ እንዴ በጣም
ቆይ ይኸውልህ፣ ጦርነቱ local ነው። International ጦርነት ስንገጥም
እድል ለደብተራ ለእኛም ስጠን።
እሺ በቃ እኔ ልውጣላችሁ። ይኸውልህ እኔ ልውጣ።
ቤቲ ደብተራው
እኔ ልጄን ይዤ ቡሊንግ ሊሄድ ነው። ቆይ ልወጣ ነው።
ታውቂዋለሽ ወይ ላስተዋውቅሽ?
ቆይ አዎ፣ ቆይ ልንገርህ። ይኸውልህ እንትን ይኸውልህ ቆይ እስቲ ሀብትሽ በእናትህ ይኸውልህ፣ እኛ አሁን እያደረግን ያለነው local ትግል ስለሆን ለ local ትግል የሚያስፈልገው ዘሜ ነው።
ላስተዋውቅሽ።
International ጦርነት ስንገጥም ተነ ግብጥ ተነ ሱዳን ምናምን ስንገጥም እስኪው ታመጡታላችሁ። አሁን ለጊዜው ግን local ጦርነት ላይ ነን።
የ local ትግላችን እኮ ውጤታማ የሚሆነው international recognition ሲኖረን ነው። ስለዚህ
ግድ የለህም። ነፍጣችን ከጠነከረ ማንም መጥቶ ከእግራችን ይወድቃል።
እስክንድር ብለው የፈለጉት እኮ ዘሜን እኮ ላይ ብለው
እንዴ! ኧረ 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 ተወይ እባክህ፣ ተወይ እባክህ።
አቤት።
ቆይ አይ
Okay፣ እኔ ተራ እኮ
ደብተራ
ለደብተራ እድል ስጠውና ለእኛም እድል ስጠን እና በወረፋ
አመሰግናለሁ። ኢትዮጵያኒስቶች local ኡን ለእኛ ተውልን፣ international ኡን እናንተ ያዙልን። ዘሜ የ local መሪያችን ነው። እናንተ international መሪያችሁን ይዛችሁ እባካችሁ ተውልን። አመሰግናለሁ። ሰላም ዋሉ።
Thank you, thank you ቤቲ። እኛ የምንለው ድል ድል
ቆሙ ለሆዱ ሲል ጥብቅና የቆሙ ለዛ በአማራ ደም ለታጠበ አረመኔ ጥብቅና የቆመ ሰው ተጠያቂ ነው የሚሆነው። ምክንያቱም የናዚን ወንጀለኛ ከእንትን ከነፃ እንደማውጣት ነው እና
አስረስ ማረ የበረከት ስምኦን ጠበቃ ነበረ።
Yes፣ ግጥም አድርጎ።
ጉድ እኮ ነው። እኔ እነዚህ ናቸው አሁን የሞራል ልዕልና ይዞ እስክንድር
ያው ይዞ እሱ እኮ ነው በጣም የሚገርምህ እኮ እንዴ። እና አንድ ሰው እንደ የፈለገ ነገር ቢሆን እንዴት ነው እና የምትቆሙ?
ከዛ ደግሞ ትርክት ፈጥሮብናል፣ ወያኔ ገሎናል ትላለህ።
በያ ነው እነዚህን ሰዎች represent አድርገህ እነሱን ነፃ የምትከራከረው እኮ ደግሞ ነፃ ናቸው፣ አማራ ላይ genocide አልፈጸሙም ብሎ እኮ ነው የሚከራከርለት።
Oh my goodness፣ ዩሪን ሰምታት። አሁን ምንድን ነው ይሄ ነገር?
ገባህ?
ይሄ ነው ከባዱ ነገር እኮ አሁን።
መረጃ አለ ግን ይቅርታ፣ መረጃ ካለ ቢሰጠን።
መረጃውን ብታወጣልን አሪፍ ነው።
ቆይ ምን ደረጃው ምንድን ነው? የፍርድ ቤት ወረቀቱን ላምጣልህ እንዴ? ሰውየው ነው ሲባል አይደል እንዴ? አይደለሁም ብሎ ያውቃል አንድ ቀን በይሄ ጉዳይ ተነስቶ ሲከሰስ? እንዴ ግጥም አድርጎ ነው ዝም ብዬ ተነስቼ።
አሁን እኮ እኔ የማላውቀውን ነገር ነው የነገራችሁ። ዳኘው ዋለ ራሱ ለተመስገን ጥሩነህ ዘፍኗል አሉ። ከባድ እኮ ነው ነገሩ። እንዴት ነው ነገሩ?
ስለዚህ እኔ በዛ በኩል የማየው ምንድን ነው፣ whether double standard ነው። ከኢትዮጵያዊነት ጋር ጥላቻ አላቸው፣ ጸብ አላቸው። አሁንም እነግራችኋለሁ፣ ከኢትዮጵያዊነት ጋር ጸብ ያለው የአማራ ብሔርተኝነት 50 እርምጃ መራመድ አይችልም። ጠቡ መሆን ያለበት ከስርዓቱ ጋር ነው። ጸቡ መሆን ካለበት genocide ከሚያካሄዱ ሰዎች ጋር ነው። ጸቡ መሆን ያለበት ከጽንፈኞች ጋር ነው። የአማራው መኖር recognize ከማያደርጉ ኢትዮጵያዊነት አማራውም ስለ ኢትዮጵያ ሲዘፈን ስለ አማራውም እኮ ነው የሚዘፈነው፣ አይደለም?
ትክክል ነው፣ ትክክል ነው።
በሙሉ ሄዳችሁ እያንዳንዱን ወይም አማርኛ አችሉም እያንዳንዱን ስንኝና ግጥም ሄዳችሁ ማየት ትችላላችሁ።
እኔ አንድ እርማት ለመስጠት ነው ብቅ ያልኩት አዲስ።
ምን ተፈጠረ ደግሞ ዩሪ?
እንትን ነው፣ በዚያው እየሰከራችሁ ቲክቶክ አትጠቀሙ ምናምን፣ በጣም አደገኛ ነው፣ ትጋጫላችሁ በማለት
አቶ ዩሪ እኔ መጠጥ አልጠጣም፣ እስላም ነኝ። እኔን refer ለማድረግ ከሆነ
አዎ፣ ግን በ50 እና በ70 ዓመት መዋሸት በጣም ይገርማል። አማራ ወንድማማች ህዝብ ነው። ትግሉ fraternal
እና ይሄ ተራ ስም ማጥፋት ገባ ከኢህአፓ የተማርከውን ስም ማጥፋት እኔ ላይ ልታደርገው አትችልም።
የአራዳ ልጅ ሳይሆን የአራዳ ሰውዬ ናቸው ደብተራውና ግን አዲስ ምን መሰለህ አስረስ እንትን ነው አቃቢ ህግ ነበር በረከት ላይ ካስፈረዱ ጀግኖች መሀል
አንተ ቆመህ ቆመህ ስለ አዲስ አበባ ቆይ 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 የአዲስ አበባ ፓርቲ ለማቋቋም የአዲስ አበባ ብሔር ለማቋቋም ቆመህ ትሰብክ የነበርክ ሰው አልነበርክም እንዴ?
እኔ ይኸውላችሁ currently የርዕዮተ ዓለም እርሶ ይተዋ እንዴ? አሁን እርሶ
ቆይ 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 የአዲስ አበባ ብሔር ለማቋቋም ለአብን ማመልከቻ ያገባ ሰው አይደለህም ወይ እንዴ?
አሁን እኛ እኮ ችግር ነው። አዋቂውንም ህፃኑንም ሰብስበን politics 101 ግን መረጃ ለመስጠት ነው።
ስለዚህ እኔ ልጨርስ፣ ለማንኛውም ልጨርስ።
Anyways፣ እኔ አጭር መረጃ ለመስጠት ነው።
ቆይ okay፣
መረጃ አጭር ነው። It's okay። አንዴ ይቅርታ ደብተራው፣ አንዴ ፕሮፓጋንዳ ነው።
እኔ እየተናገርኩ ነው። አንተ ስትናገር አላቋረጥኩም።
እሺ፣ እኔ አጭር መረጃ ነው የምሰጠው።
አንድ ደግሞ የስብሰባ ስነ ስርዓት ተማር። ምክንያቱም አንድ ሰው ሲናገር አስጨርሰ ነው።
አጭር መረጃ አዲስ ታይምስ ከእርሶ ጋር አወራለሁ ገብቼ አጭር መረጃ ነው የምሰጠው።
እኔ ላለፉት 2 ሰዓት ስሰማ ነው የነበርኩት።
ምንድን ነው፣ አሁን ላይ clear የሆነ የርዕዮተ ዓለም ልዩነት አለ። ማኒፌስቶም ተቀርጾ ወጥቷል። So ይሄ Ethiopianist የሆነው genuine የሆነ ትግል ቢያደርግ እኔ recommend አደርጋለሁ። Honestly ከልቤ ነው ይህን የምናገረው። እኔ አሁን ፕሮፓጋንዳ ምናምን ሲሰራ አንዴ ቆይ፣ አንዴ ሀሳብን ልጨርስና ይቀጥላሉ።
ይቅርታ አድርግልኝ። የሊቨርፑል ቡድን አሰልጣኝ ለማንቸስተር ቡድን አሰልጣኝ ምክር አይሰጠውም።
እርስዎ ይቅርታ ይቅርታ ቆይ
ገባ? የሊቨርፑል ቡድን አሰልጣኝ ለማንቸስተር ቡድን አሰልጣኝ ምክር አይሰጠውም።
ቆይ አንዴ አንዴ ቆይ፣ ይሄ የትልቅ ሰው ፖለቲካ ነው። አንዴ mic ኡን mute ያርጉና
ቆይ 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 ቆይ፣ አይ
አንዴ ቆይ አዲስ ይኸውልህ እኔ recommendation
እኔ አዲስ ልጨርስ በእናትህ ይህንን
ደጋፊ ነህ አንተ፣ እኛ ደግሞ አርሰናል ነን። ስለዚህ
እኔ አርሰናል ደጋፊ ነኝ።
አንተ ለእኛ ምክር
በነገራችን ላይ በኳስ ግን
እዛ ሰብስበህ ሰብስበህ
አንዴ ቆይ አጭር መረጃ እኮ ነው አሁን ምንድን ነው
የምታንቧርቅባቸው ምን የማዳም ቅመሞች ላይ እዛ ተፈላሰፍ እንጂ እኛ ጋር አትፈላሰፍ።
አጭር መረጃ ልስጥ። እርሶ ያው የሞት አልጋ ላይ ያሉ ሰው ኖት፣ ቢረግሙኝ
ደብተራው እሱን ነው። ቆይ ዩሪ ግን fair አይደለም። እሳቸውን አቋርጥ።
No, ማቋረጥ አይደለም፣ አጭር መረጃ እኮ ነው የምሰጠው።
አይ አያትም የለውም አባትም የለውም።
ለምን መሰለህ አንተ አማራ ነህ አይደል?
ገባ?
አዲስ እና as an አማራ ነገ የሚያዘልቅ ፖለቲካ ነው መሰራት ያለበት።
ምክንያቱም አያትም የለውም አባትም የለውም። ስለዚህ ክብር አይኖረውም ለትልቅ ሰው ገባ አልነበረውም ማለት ነው።
ገብቶሃል አይደል? Factually ምንድን ነው የነበረው?
አዎ በእድሜ የገፋን ሰው ማያከብር wedlock የተወለደ ነው።
Fact ለማስቀመጥ ነው የመጣሁት። እኔም ያው
ዩሪ fair አይደለም። ዩሪ ቆይ ዩሪ
ባላባት የተወለደ ሰው ነው። እና እኔ ንግግሬን ልቀጥል።
አጭር መረጃ እኮ ነው እኔ የምሰጠው።
እሱ ይናገርና እሰጥሃለሁ እኮ።
ከዛ ከዋሸው እሳቸው እኮ ሌላ አጀንዳ ውስጥ ገብተዋል። እሳቸው በተናገሩት ላይ አጭር መረጃ ነው እኔ የምሰጠው። ይኸውልህ እኛ as an አማራ አሁን የርዕዮተ ዓለም ልዩነት clear አድርገን እየመጣን ነው። As an አማራ መደራጀት እንፈልጋለን። አይ ኢትዮጵያዊ ብሔርተኝነት አማራን ያድነዋል የሚል sect ከኛ ውስጥ
አሁን ይሄ ራሱ እኮ ፕሮፓጋንዳ ነው። ዩሪ የአማራ
No ፕሮፓጋንዳ አዲስ ይሄን
የአንተ አማራ የአንተ ገደል ገብቷል።
አንዴ አንዴ ቆይ አዲስ ጋር ላውራ እባክህ።
ምክንያቱም አንደኛ እንደ ኦሮሞ በጥላቻ ላይ የተመሰረተ ነው።
የአማራ አንዴ ደብተራው
አንተ የምትሰብከው
ቆይ ቆይ አንዴ ደብተራው mute ላድርግ። አሁን ዩሪ ምን መሰለህ፣ ባለቀ ሰዓት ፕሮፓጋንዳ ጥሩ ውይይት ካደረግን በኋላ
እኔ I swear ይሄ ፕሮፓጋንዳ ነው።
አንተ እውነት ሁሌ ነው ውይይት የምትሸሸው እንጂ በርዕዮተ ዓለሙ ከፈለግ ለአማራ ይኸውልህ፣ ርዕዮተ ዓለም ሲቀረጽ የአንድ ድርጅት ይኸውልህ፣ ወያኔ እኮ የ TPLF ን ርዕዮተ ዓለም ይዞ መጥቶ ተመሳሳይ ደግሞ የኢህአዴግን ርዕዮተ ዓለም ይዞ መጥቷል። ሀገር የሚመራው እንደዛ ነው። አፋድ የአማራ ፋኖ ህዝባዊ ድርጅት ርዕዮተ ዓለሙ የአማራን ጥቅም ያስከብራል፣ ኢትዮጵያኖችንም ያካትታል። ፖለቲካ እንዲህ ነው የሚሰራው። አንደኛ ርዕዮተ ዓለም እንኳን የላችሁ።
እኔ እኮ አልነቀፍኩም እሱን እኮ አዲስ
አዳምጠኝ። Ethiopianist ነህ ማለት አችልም። አንተ መጀመሪያ አማራ ለመሆን ቆይ ልንገርህ፣ ይኸውልህ ምን መሰለህ ዩሪ፣ እኔ የምለው እናንተ የተሻለ አማራ ከሆናችሁ show us your ምንድን ነው ማኒፌስቶ።
Ethiopianist አላልኩም። ያልኩት ምንድን ነው? እኮ እኔ እኮ ልክ ነህ አንተ የምትለው እስማማለሁ።
ሳናቀው ሳይኖር አማራ ነኝ እንዴት ማለት ትችላለህ?
አንተ የምትለው እሺ፣ እኔ ደግሞ ያልኩትን ልጨርስ። እኔ አሁን በ negative ም አይደለም። ይኸውልህ አማራ ትልቅ ህዝብ ነው። እስከ 70 ሚሊዮን የሚገመት ህዝብ ነው። በአማራ ውስጥ የተለያዩ ርዕዮተ ዓለሞች ቢመጡ ጤናማ ነው። In fact እንቁላልህን በአንድ ቅርጫት ውስጥ አታስቀምጥም። ጥያቄው ምንድን ነው? የትኛው dominate አድርጎ ይውጣ? አሁን የማሸነፊያው ስልት የአማራን ብሔርተኝነት በኦሮሞና በትግሬ ልክ ማፈርጠም እና ተገዳዳሪ ብሔርተኝነት መገንባት ወይስ ደግሞ አማራ አንዴ እባክዎ፣ እኔ እንደዚህ አይነት ሰው ምንድን ነው?
እኔ ንግግሬን ልጨርስ እንጂ ቀባኝ እኮ ንግግሬ ምንድን ነው? ትክክል እኮ አይደለም።
አንዴ ከእሱ ጋር የጀመርኩትን ልጨርስ።
ትክክል no፣ ሂድና
ለቃቃ እኮ ቀኑን ሙሉ ቲክቶኩን ስትጫወቱበት ነው የምትውሉት እኮ። አሁን ከእርሶ ጋር ነው ያወራል።
ስማ፣ በእኔ ተራ
አንዴ አንዴ ሀሳቤን ልጨርስ እባክዎ። Thank you ያልኩ እኔ ፕሮፓጋንዳም ልሰራ አይደለም። In fact አዲስ mute ነህ እያወራ
ይቅርታ አቶ አዲስ፣ እኔ ሀሳቤን ልግለጽበት እንጂ እነዚህ በ room ኣቸው ሰው አናገርም። እንደ ሬዲዮ ጣቢያ ክፈታል እንዴ?
አጭር ሀሳብ እኮ ነው የማስቀምጠው። አንድ ደቂቃ አትሞላም። Actually
No, አግባብ አይደለም።
Okay፣ እንዲህ እናድርግ። ቆይ ዩሪ፣
አግባብ አይደለም።
ረጅም ሰዓት
ዩሪ fair አይደለም። No,
አግባብ ምን status አለውና ነው?
ምን መሰለህ፣ let's be fair ዩሪ፣ አከብርሃለሁ ግን
እንዴ? ልክ በሄደበት ቦታ እኮ ለ interview የተጠራ ባለስልጣን ለመሆኑ
አንድ እርማት ለመስጠት ብቻ ነው የመጣሁት።
ጠብቃ አንድ
ከዛ እኮ ወርዳለሁ።
ምንም የምታርመው ነገር የለም። አስረስ መሀሪ የሚባለው
አንዲት ነገር ነው የማወራው። አንዲት የአስረስን ጉዳይ።
ዩሪ ዩሪ ዩሪ፣ ቆይ ልንገርህ። አሁን ደብተራው mute አድርጌሃለሁ። ዩሪ ደብተራው 1 ደቂቃ 2 ደቂቃ ይውሰድና ከዛ አንተ ተወጣ።
እሺ፣ ችግር የለውም። እሺ ጠብቁ።
አዎ ገባ። ይሄ bankrupt የሆነ ብሔርተኝነት ነው። ባዶ የቀረ ብሔርተኝነት ነው። የውሸት ብሔርተኝነት ነው። ለፍራንክ መሰብሰቢያ የሚጠቀሙበት ብሔርተኝነት ምንም ነገር
Bankrupt ነው የሚባለው። Bankrupt የሚባለው ያው እናርመው።
ዩሪ ዩሪ ያውራ፣ ተው፣ ችግር የለውም። Go ahead ደብተር።
አዎ፣ የምታቀርበው ሰርተፊኬት የለህም እና ብዙ አታውራ። እኔ US Army serve ያደረግኩ ገባ ኮሌጅ የሄድኩ ሰው ነኝ። ስለዚህ የምታቀርበው ሰርተፊኬት ስለሌለ እዛ ጉራ የምትነዛበት ቦታ እዛ ጉራ
ዩሪ ፈርተዋል ማለት ነው። Personal
No፣ እሱ ነው የጀመረው personal።
Go ahead, go ahead እንትኑ ላይ point ላይ።
ገባ? እንዴ ይሄ የሀፓ ሳህና ጣቢ ነው personal የጀመረው እንጂ እኮ እኔ አይደለም።
ደብተራው እኔ ምን መሰለህ፣ እሱም አንተን እንዲህ ሲል አልወድም፣ አንተም እንደዛ አለ። ይኸው
አይ እኔ
No, ቆይ ደብተራው ትላልቅ ሰዎች አዳምጠኝ ደብተራው please።
እኔ ይኸውልህ በክብር
ትላልቅ ሰዎች ነን፣ ፖለቲካ ብቻ እንስራ። ዩሪም አክብራቸው፣ አንተ መከበር አለብህ። Go ahead.
እና ከዛ በተረፈ አሁንም ቅድም እንዳልኩት አስረስ መሀሪ የሚባል ለበረከት ስምኦን በአማራ ደም የታጠበን ገባህ ግለሰብ represent ያደረገ ሰውዬ የአማራውን ትግል ለመምራት አይደለም እድር ለመምራት እንኳን የ moral ground የለውም። ይህን አሁን ደግሜም ደጋግሜም እንደውም የማነሳው ነገር ነው። ከዛ በተረፈ ከዚህ እንሂድና ከነዚህ ከለቀስተኞቹ እንትን አጀንዳ ልውጣና ለቀስተኞቹ ያልቅሱ፣ ጽፈው ያምጡ ማኒፌስቶ። ለምን ነው ጽፈው ያመጡት? ለምን ድርጅት አያቋቁም? ምክንያቱም accountability አላ። ይሄ ስርቆታቸው ሌብነታቸው ይታወቅባቸዋላ። ገንዘብ መሰብሰብ አይችሉማ። ገባ እንደ አስረስ ማሬ 53 ገባ ፋኖችን ማረድ አይችሉማ፣ መረሸን አይችሉማ። ስለዚህ ማኒፌስቶ አይጽፉም፣ accountable ይሆናሉ። ማኒፌስቶ አይጽፉም፣ transparency ይኖራላ። ማኒፌስቶ አይጽፉም። እነሱ እድሜ ልካቸውን ሊነግሱበት የሚቀመጡበት ወንበር አይኖርማ። ስለዚህ ድርጅት አያቋቁምም፣ ማኒፌስቶም አይጽፉም። ምክንያቱም ምሬ የሚባል መሀይም በአውራ ጣቱ የሚፈርምና መሳፍንት የሚባል በአውራ ጣቱ የሚፈርም ግለሰቦችን ይዘህ ድርጅት ልታቋቁም አይችልም። እውቀት ይጠይቃል ድርጅት ማቋቋም።
Excuse me፣ መሬት ላይ ያሉትን አዲስ አዲስ
ዲሲፕሊን አይኖራቸውም። ወደ እንትኑ ልመለስ። አንድ ደቂቃ ስጠኝ ለእንትኑ።
አዲስ አዲስ ይሰማል።
ልመለስ።
አዲስ okay፣ ደብተራ መሬት ላይ ያሉ አርበኞቻችንን አታንሳ።
ደብተራ ምን አለ መሰለህ ነው። አይ ምንም ከነልዩነታችን
ማንም
No, እስክንድርን አንስተው ሲናገሩ እንደማንላቸው
አይ ነው ግን እኛ በእነሱ ልክ የለም ምን መሰለህ፣ በእነሱ ልክ እነሱ ቢያደርጉትን ጥፋት እኛም ተመሳሳይ ካደረገን ጥሩ አይደል፣ ጥሩ አይሆንም።
Fact እኮ ነው የምናገረው።
No, አይ ነው ግን ለአማራ ኤልፍ ደብተራው ለአማራ ሕዝብ ሊታገል የወጣን ሰው በዛ ደረጃ መግለጹ ተገቢ አይሆንም።
መሰረት ትምህርት ሰርተፊኬት አለው ምሬ ወዳጆ።
ልክ ነህ፣ ልክ ትሆን ትችላለህ።
Fact ነው፣ ስድብ አይደለም። ተራ ስድብ እኮ አልተሰደቡም። እነሱ እንደተሳደቡት እንሽላሊት አላልንም። ገባ? እነሱ እንደተሳደቡት ዘመነ ወፈረ ብለን ጉማሬ አላልንም። ገባ? ወደ ልመለስና ወደ እንትኑ ወደ ውይይቱ ወደ ተጠለፈው ልጅ ልመለስና ይሄ በመጀመሪያ የተጠለፈው ልጅ እኔ በእኔ በኩል የተወጋ በጩቤ የተወጋ ሰው የለም።
Point ኡ ላይ
ምክንያቱም አንድ ቦታ ልጁ በጩቤ ተወግቷል፣ ሆስፒታል ሄዶ ታክሟል። ሆስፒታል ያለበት ቦታ ፖሊስ ጣቢያ አለ።
አንድ ቦታ ደግሞ ሄደህ ስትታከምና በጩቤ ከተወጋ ምን ሆነው የተወጋው ብሎ ዶክተሩ ይጠይቃል። ዶክተሩ እኔ የተወጋሁት በግለሰብ ነው ብሎ ለሰውየው ከተናገረው ዶክተሩ immediately ለፖሊስ ወንጀል ነውና ለፖሊስ ሪፖርት የማድረግ responsibility አለበት የትም ሀገር። ገባ? እኔ ይህንን የምለው ምንድን ነው፣ ገንዘብ ለመስራት የተፈጠረ ነው። 5 ሳንቲም መስጠት የለባችሁም። 5 ሳንቲም ማዋጣት የለባችሁም። Even ልጁ sacrifice ም ቢሆንም፣ ምክንያቱም trend ኡን መፍጠር የለብንም። ዛሬ በር ከፍተን በየሳምንቱ ሰዎች የተታፈኑ ትግላችንን ትተን እኛ ለታፈኑ ሰዎች ገንዘብ ማዋጣት ሊሆን ነው ትግላችን። በዚህ occupy ሊያደርጉን ነው የፈለጉት። ገባችሁ? በምንም አይነት ሁኔታ ያንን encourage ማድረግ የለብንም። Terrorism ነው። ገባችሁ? Kidnapping ነው፣ ወንጀል ነው። በየትም ሀገር crime ነው። በሳውዲ አረቢያ አንገት ሊያስቆርጥ የሚችል crime ነው kidnapping። ገባችሁ? ስለዚህ ይሄ እናንተ የቲክቶክ ሳንቲም መልቀሚያ ጊዜያችሁ ዳላችሁን አወዛውዛችሁ ምን ብላችሁ ፍራንክ አለቀባቸው gifter ኦቻችሁ ገንዘብ ለማግኘት የተፈጠረ ነው። ይሄ በቡከር ነው ቡከር ነው ምናምን ምናምን የሚሏቸው ሰዎች የፈጠሩት ድራማና እንዲሁም ደግሞ political ይዘት እንዲኖሩ ለማድረግ የተሰራ ስራ ነው። ገባ? ለምንድን ነው ወደ ቴሌቪዥን የመጣው? ለምን ማሳየት ተፈለገ? ገባ? Why የተደበደበ ሰው እና ካሳ እንደገና ደብድበ ሰው ካሳ ትጠይቃለህ እንዴ? ያኛው በመጀመሪያ ደረጃ በእርግጠኛ እነዚህ ሰዎች እውነተኛና justice ን የሚፈልጉ ቢሆን ኖሮ ወደ ፖሊስ ይሄዱ ነበር። Intention ኑ extortion ነው፣ ገንዘብ ለማግኘት የተደረገ ነገር ነው። በልጁ ላይ ጉዳት የደረሰ ነው። እነዚህ ሰዎች ያሉበት ለሳውዲ ፖሊስ ይህንን inform ፎቶግራፉና ሌሎቹን ነገር inform ለማድረግ ተሞክሯል። በደንብ እነዚህ ሰዎች ለሕግ መቅረብ አለባቸው። እንደዚህ አይነት ነገር ሁለተኛ እንዳይደገም ማስተማሪያ ነው እንጂ መሆን ያለባቸው ለእነሱ ገንዘብ ተሰጥቶ babysit መደረግ የለባቸውም። ነገር ነገ ሌሎችንም ሰዎች እንዲያፍኑ፣ ሌሎችንም ሰዎች እንዲያግዱ፣ እንዲደበድቡ encourage ማድረግ ነው። ወንድሙና እህቶቼ ይህንን ነው እያደረግን ያለ ነው። ይህንን በፍጹም ማድረግን የምን negotiation ነው? የት ሀገር አሜሪካኖች ከ terrorist ጋር negotiate አያደርጉም። To the maximum ransom መክፈል ክልክል ነው። አባችሁ። ስለዚህ ይህንን ነው ማድረግ ያለብን። እንገድላለን ካሉ ይግደሉት። ከዛ consequence ኡን እናየዋለን። Political ይዘት ሊሰጡት የሞከሩት እነሱ ናቸው። መጥተው የሚከራከሩትም እነሱ ናቸው። ሰዎቹን ያዛዙራሉ። ሁለተኛ ልጁ ተወጋ የተባለው ሰውዬ እኔ ፎቶግራፉን አይቼዋለሁ። ቁስሉ የ6 ወር ቁስል ነው። ከ14 ቀን በፊት የተወጋ ሰው still የነቀዘ ቁስል ነው ሊኖረው የሚገባው። አዲስ ስፌት ነው መታየት ያለበት። ይሄ ተሰፍቶ ክር ወጥቶ የደረቀ ቁስል ነው የሚያሳዩ እና ይሄ ነው ያለው። እና በዛ በኩል extortion ነው። ወደፊትም ብዙ እንደዚህ አይነት ታክቲክና ስትራቴጂዎቹ አንዴ 50,000 ብር ጠፋብኝ ዳሌን አወዛውጄ ሸርሙጭ ያገኘሁት ፍራንክ ጠፋብኝ የምትል ሴት ትመጣለች። አንዴ እከሌን አፍነኗል ገንዘብ ክፈሉ የሚሉ ሰዎች ይመጣሉ። ይሄንን ነገር ማስቆም አለብን በምንም አይነት ሁኔታ። Welfare አይደለም። እኛ እዚህ ለትግል ነው የመጣ ነው እንጂ እናንተም በ welfare ለመቀለብ አይደለም። እና thank you፣ አመሰግናለሁ።
Thank you, thank you። እስኪ
ገባ?
አባቴ እኔ የ stagnation ን መጥፎነት ለህዝቡ ለማስረዳት ነው።
For your information ይሄ ብዙ ጊዜ በእድሜ ገፋ ያሉ ሰዎች አባት የሌላቸው በ wedlock ወይም ደግሞ በ casual sex የተወለዱ ልጆች ናቸው።
እኔ ለእርሶ ክፋት እኔ I respect
በ rape የተወለዱ ልጆች በእርግጥ በእድሜ ገፋ ያለ ሰው ሊጠሉ
አንድ መፈረም እስኪያቅተው፣ አቅም እስኪያጣው፣ እንግዲህ ለፊርማ እስኪያስመስሉ ድረስ ረዳቶቹ ስልጣን ላይ ሙጥኝ ብሎ stagnant የሆኑ እንደዚህ ያለ እና አንዳንዴ ተራማጅ ሀሳብ ይደመጥ። ይሄን ካልኩ በኋላ የአማራው ትግል in general አዲስ እንትን መሆን አለበት። በተቻለ አቅም ብዙ ፕሮፓጋንዳ አለ፣ ግን fraternal መሆን አለበት። ነገ የሚያገናኝ ለምሳሌ ሻለቃ መሳፍንትን በዚህ ደረጃ አሁን እሳቸው በገለጹት ደረጃ ጠቅሶ እኔ honestly የአማራ ትግል መስራት ይቻላል ወይ?
ሻለቃ መሳፍንት 18 ዓመቱ ነው።
አንዴ
አዎ አየህ፣ double standard። ሻለቃ መሳፍንት 18 ዓመቱ ነው።
አንዴ ልጨርስ።
በጣሊያን ጊዜ በጉ ጠፍቶበት የሸፈተ ሰው ነው።
ወንድም እባክዎ አሁን
እስካሁን ያለው ፖለቲካ እውቀትም የለውም።
እኔ I really respect you እርስዎን በእውነት በጣም ነው የማከብረው።
ገባ? በአውራ ጣቱ የሚፈርም የፖለቲካ እውቀት የሌለው ለምን እንደሸፈተ እንኳን የማያውቅ ሰው ነው ሻለቃ መሳፍንት።
አሁን ይሄ ነውር ነው። እኛ አማሮች አሁን እኚህ ሰው አማራና እኔ በጣም honestly በጣም ነው የማዝነው።
የአማራው ትግል fraternal ነው። At the end of the day ግቡ ተመሳሳይ ነው፣ ወንድማማች ነው። ፕሮፓጋንዳ አንዳንዴ ልንሰራ እንችላለን።
ዘመነ ካሴ ኢትዮጵያኖች ተባበሩን ሲል ያንተ ብሔርተኝነት ገደል ገብቷል።
ስንሰራ ግን የጠላት ይሄ ከአጥንት ከሆነ ጥላቻ ጥያቄ ምልክት ውስጥ ነው የምትወድቀው።
By the way 10,000 ብር የወሰድካትን ሬዲዮ ጣቢያ ባትከፍት ጋዜጣ አትመህ አሳየን እንጂ አትበላትም።
ኧረ እባክዎ እባክዎ እንደ ፓውል ቢያ እሺ፣ እኔ እኮ አንዲት ነገር ለማለት ነው።
ቆይ አሁን ምን መሰላችሁ? ቆይ ቆይ አይደለም፣ በመጨረሻ እንደ ውይይታችን ሲበላሽ ያስጠላል።
አልተበላሸም። Actually stagnation ትልቅ concept ነው።
በሀሳብ ልንገራችሁ፣ ጥሩ ውይይት አድርገናል ዛሬ እውነት
አማራ
እውቀትና ችሎታ ስለሌለው ሰው personal ነው attack የሚያደርገው። ይሄ ይሄ ነው ስትራቴጂያቸው።
እንዳንተ social media ላይ እንዳንተ ቆይ ዩሪ ያዘው። ቆይ ይኸውልህ ሰውዬ
No, ቤቲ እንዴ በጣም ይሄማ ስድድብ ልናደርገው ነው፣ ይደብራል። ዩሪ እናገር።
አይደለም፣ ቆይ ይኸውልህ አሁን ሻለቃ መሳፍንት እውቀት ባይኖራቸውም ነፍጥ አንግበው ወጣው ግን ከእውቀት ሳይኖራቸው የአማራ ሕዝብ መገደል የለበትም ብለው
ቤቲ mute አድርጊው ስል
አይነት የበሰበሰ ቲክቶክ ላይ መጥቶ የሚዘበዝብ
አይደለም ቤቲ፣ እኔ እኮ በክብር ማስወረድ
እመቤት Please በሴተኛ አዳሪነት የወለድሻትን ልጅ አሳድጊ።
ሆኖ ማለት ነው።
ስነ ስርዓት ያዥ።
ከካም ሽማግሌ
የጠጅ ቤት አዝማሪ።
አይነት የጠነባ ነው እኛን ዋጋ ያስከፈለን። ከካ ውጣ ከዚህ ጥንባ።
እኔ ሁለታችሁን ማስወጥቻለሁ። እንደዛ መባባል ትክክል። ደብተራው I'm sorry፣ ቤተልሔም I'm sorry። I mean, this is not fair, honestly። እኛ ትላልቅ ሰዎች ነኝ። እኔ ቤቲም ሴት ነች፣ መከበር አለባት። ደብተራውም ትልቅ ሰው ነው፣ መከበር አለበት። በዚህ ደረጃ ማውራት ይደብራል። እንዲህ አሁን ጥሩ ውይይት አድርገን ስለ ታገተው ልጅ ጥሩ ገዶን የሁሉ ሰዓት ውለን ስለ ህዝባችን አውርተን እንደገና በዚህ ደረጃ መነጋገራችን እውነት fair አይደለም እና ቤቲም ብትሆን እህት ነች፣ አክብራት። ፖለቲካ ልዩነት እንደዛ ነው። ደብተራውም ትልቅ ወንድማችን ነው፣ አክብሩት። ዩሪም እኔ አስተያየት ትክክል አይደለም። ሰውየውን በእድሜው ትንሽ attack ማድረግ ተገቢ አይደለም። Honestly ጥሩ ሀሳብ ያለው ሰው ነው። የፖለቲካ ልዩነታችሁን በጨዋ ደንብ ማውራት ትችላላችሁ ሁለታችሁም እና it's not fair እውነት ለመናገር ቤተልሔም መልስሻለሁ። Please ተረጋጊና ነኝ።
እኔ ሀሳብ ነው አንዴ ልጨርስ። አዲስ
ደብተራውን ተመልሰና
እኔ አጭር ልጨርስ አንዴ ሀሳቤ እንዳንድ ላድርገው። እኔ ለምን መሰለህ አሁን ይሄ የ stagnation ምሳሌ የሰጠሁት፣ ሻለቃ መሳፍንትን በዚህ ደረጃ ስታዋርድ you don't know what's coming next አይደለም። ባከበረው ልክ ነው ሰው የሚከበረው እና በተለይ ለሰው ምሳሌ መሆን ያለባቸው እድሜያቸው ገፋ ያሉ ሰዎች ራሳቸውን ገዝተው calm ና collected ሆነው ሀሳብ ቢሰጡ recommend አደርጋለሁ። At end of the day ግን የማንደራደርበት የአማራ ትግል fraternal ነው። የሀሳብ ጥራት፣ የርዕዮተ ዓለም ልዩነት ምናምን ሊኖር ይችላል። አሁን የእናንተ ድርጅት የመጣበትን መንገድ ወድጄዋለሁ። ማኒፌስቶ ይዞ መጥቷል።
ሻለቃ መሳፍንት stagnation
ቆይ no፣ ደብተራው በአንተ ጊዜ እኮ እሰጥሃለሁ። ለምንድን ነው ንትርክ የምናደርገው? ደብተራው ይኸውልህ እኔ አከብርሃለሁ። ጥሩ እውቀት አለ politically በደንብ ተጫዋች ምልህ ደግሞ ደስ ይለኛል። አሁን ከዩሪ ጋር ዩሪም ስህተተኛ ነው፣ አንተም ተሳስተሃል፣ ቤተልሔም ተሳስተሃል።
አይ እኔ እንኳን ሻለቃ መሳፍንትን በዚህ ደረጃ ሲያዋርድ ዝም ካልኩኝ እኔ ራሴ ባለጌ
እሱም እንደዛ ስላለ ዩሪም ስትገባ ግን attack አድርገዋል እሱን። ቆይ okay ደብተራው please በቃ ዩሪ get to point።
አዎ እሺ፣ let me get to the point።
Personal አናደርገው።
እሺ ዞሮ ዞሮ ምንድን ነው አሁን የእናንተ ድርጅት የመጣበትን ነገር ወድጄዋለሁ። ምንድን ነው አማራ በኢትዮጵያዊነት ይድናል ነው ባጭሩ። በቃ አሁን ግልጽ እኮ document ላይ ተጽፏል። Okay እኔ ደግሞ እንዲህ አይነት አስተሳሰብ በአማራ ውስጥ ሙሉ ለሙሉ ባይጠፋም minority ሆኖ ደጋፊ ሆኖ እንዲቀጥል እፈልጋለሁ። እንቁላልህን ሁሉ በአንድ ቅርጫት አታስቀምጥም። ለምን? አንዱ ከበሰበሰ ሁሉም አብሮ ስለሚበሰብስ። So okay እናንተ የኢትዮጵያ ብሔርተኛ ፖለቲካ ይዛችሁ መጥታችኋል። እኛ ደግሞ አማራው በደሙ በማንነቱ ፖለቲካ ሰርቶ ግዛታዊና ህዝባዊ ኢተነጣናይነቱ ተከብሮለት አንድ ሆኖ ቀጥሎ በኢትዮጵያ ውስጥ በብሔሩ የፖለቲካ ስልጣን እንዲያገኝ በማንነቱ ፖለቲካ እንዲሰራ የማንነት ፖለቲካ እናራምዳለን።
ዩሪ አሁን እኛ ስትል ቆይ ልንገር ልጠይቅህ እንደው ላቋርጥ ሳይሆን ይህን የምትለውን ነገር አንተ የምትደግፈው የፋኖ አደረጃጀት ይህንን ርዕዮተ ዓለም ይዞ አልመጣም።
እሺ።
አንተ ነህ
መጥተዋል። ለምሳሌ አብደላ ኢድሪስ የሸዋ ፋኖ መሪ አራቱንም ወክለው የሰጡት interview የምናደርገው ፖለቲካዊ የትጥቅ ትግል መስመራችን የአማራ ብሔርተኝነት ግዛታዊ አንድነታችን ላይ የማንደራደር እያሉ እያንዳንዱን ነገር አብራርተው
በዚህ level ስናወራ ለመሰለህ የአንድ ሰው መግለጫ ማኒፌስቶ አይሆንም።
አራታችንም ተስማምተን የምንሰጠው መግለጫ ነው የትግል ማጥሪያ ጽፈው ይመጣሉ። ድርጅቱ
አንተ የምትለውን የአማራ ብሔርተኝነት ዘመነ ካሴ ለምን ጽፎት አይመጣም?
ድርጅቱ አሁን ተቋቁሞ በሎጎ ሲመጣ ይዞልህ የሚመጣው አብደላ ኢድሪስ የተናገሩትን ነው ጽፎልህ የሚመጣው። እርግጠኛ እኮ ስለሆንኩ ነው። የለም እንደ threat አትዩት።
ልዩነትም አንዳንድ ጊዜ it's good፣ በአንድ መልኩ ባይሳካ በሌላ መልኩ ሊሳካ ይችላል የሚል። እንዲያውም በአማራ ትግል ውስጥ እኔ የማስበው የነበረው ሶስት አይነት አደረጃጀቶች አስብ ነበር። አንደኛው ይሄ እንደናንተ ያው ኢትዮጵያ ኢትዮጵያ ሀገሬ ምናምን እያለ የሚያለቃቅሰው አልቃሻው ሕፃን ልጅ minority ሆኖ ቢቀጥልም ችግር የለብኝም። ሁለተኛው ደግሞ እጅግ በጣም ጽንፍ የወጣ አማራን እገነጥላለሁ ያዙ ይልቀቁኝ የሚል አንድ ፓርቲ ቢፈጠር በጣም ደስተኛውን ነበር። ሶስተኛው ደግሞ አሁን ይሄ moderate የሆነ የአማራ nationalism የሚያራምድ የኛ አይነት ሶስቱ ኃይል ተመጋግቦ ፖለቲካ መስራት ይችላል እየተናበበ። ሌሎች እንዲህ ነው የሚያደርጉት። ባይቶና የመገንጠል ጥያቄ አስገብቷል። ጌታቸው በትግራይ በኢትዮጵያ መቀጠል አለባት ይላል። እነዚህ ሰዎች በዚህ ያህል በጠላትነት ሲጨፋጨፉ አናይም። So የፖለቲካ ባህላችንም ይመስለኛል እያጠራ ነው እንመጣለን። እኔ እናንተን በእኛ ውስጥ ደቂቅና minority ለማድረግ እሰራለሁ። እናንተ ደግሞ እኛን በእናንተ ውስጥ minority ለማድረግ ትሰራላችሁ። I think ይሄ ብዙ መጥፎ የሚሆን አይመስለኝም። እኔ ግን የምንሰራው ፖለቲካ ላይ መጠንቀቅ አለብን። ሻለቃ መሳፍንትን በዚህ ደረጃ አንጓጠህ አስረስ ማረ በረከት ስምዖን ላይ ካስፈረዱት አቃቢ ህጎች አንደኛው ነው። ለዛውም ብአዴን ውስጥ በርካታ እንዳይከሰስ የሚፈልጉ ሰዎች ኖረው ይሄ ጀግና አቃቢ ህግ በረከት ላይ ፈርደው የማይነካውን በረከት ማለት ነው እንዲታሰር ፌዴራል እኮ እንዲያውም እነ አብይ እኮ ፍቱ ብለዋቸዋል እኮ። ፌዴራሉ ሊደፍረው ያልቻለው የእውነት እኮ ስለሆነ ነው የምነግርህ።
አልስማማም። አሁን
አስረስ ማረ አቃቢ ህግ ሆኖ
ታሪኩን ስላስተካከልክ thank you። አስረስ ማረ አቃቤ ህግ ነው እቀበላለሁ። Because ያኛውን information የለውም። አንተ ያልከውም ጠበቃም ስለሆነ አቃቤ ህግ ነው ሊሆን የሚችለው።
ካስፈረዱት ውስጥ አንዱ ነው እያልኩ እኮ ነው። መረጃ እኮ
እሱን ተቀበልኩ። ግን meantime ደግሞ አንድ ነገር ልንገርህ፣ በረከት ስምኦን ላይ የፈረደው አብይ አህመድና ብአዴን ናቸው እንጂ አስረስ ማረ ያ የሚያሳየው አስረስ ማረ ጠበቃ ነበር ማለት ነው።
አይደለም። አብይ አህመድ ሁለት አይነት ክስ ነበር። ይኸውልህ የፌዴራል መንግስቱ ልንገርህ፣ እኔ በደንብ እኮ የፌዴራል መንግስቱ ክሱን drop አደረገ። በቃ እንደ ማንኛውም የህወሓት ሰዎች ብአዴን በዛ ሰሞን
ብአዴን ፈረደበት።
የክልሉ መንግስት የአማራ ክልል መንግስት ማለት ነው።
የነበረው
ባጭሩ።
የአማራ ክልል አንዴ ቆይ፣ ብአዴን ብቻ አይደለም፣ የአማራው ብሔርተኛ የዛን ጊዜ ለምን አልነግርህም?
ብአዴን ነው እንጂ ያንን ያደረገው። ይህን የምናውቀውን ታሪክ
ስለ ካሳ ተክለ ብርሃንና በረከት
አቃቤ ሕግና የግል ጠበቃን እንኳን ለይተው ማወቅ የሚችሉ ሰዎች አይደሉም። የግል ጠበቃ ነው፣ አቃቤ ሕግ ሊሆን አይችልም።
አቃቢ ህግ ነበረ።
የግል ጠበቃ
ይኸው አዲስ አዲስ ደብተራው ምንም የማያውቅም። አሁንም በዚህ ገብቶ ሊያወርደው ነው ጠበቃ አስረስ ማረ ዳምጤ ሁሉንም መሪዎች ሊያወርድ ነው የፈለገው የሰውዬ።
መሆን
ዩሪን አስጨርስ።
እኔ በቃ ሀሳቤን ለአንድ ላድርግ። እንዲህ አይነት ሰዎች motive ኣቸውን ነው question
አሁን እኔ ቆይ ልንገርህ፣ ለአንተም ሀሳብን ተረጋጋና ሀሳብን
ዳምጤ አስተማሪዎች
ግን አዲስ አውርደውና ደብተራውን ወይ መልስ አምጣ።
ጫጫታ በዝቷል።
ለምንድን ነው እኔ ደብተራውን የማወርደው? አላወርደውም፣ ግን ደብተራ please።
በየደቂቃው ነው የሚገባው። ታዲያ ለምን ክብር አይኖርም? ዩሪን አናከብረውም እንዴ? አልገባኝም።
Okay፣ ሁላችሁንም እያከበርኩ ነው የማወራችሁ። ተረጋጋ አሌክስ። ይኸውልህ ዩሪ፣ እኔ እየጠየቅኩ ያለሁት ምንድን ነው፣ አንተ የምትለውን ጠበቃ ነበር የሚለው፣ I mean አቃቤ ሕግ ነበር ያልከው ልውሰደው። Seems like it honestly ጠበቃ አስረስ ስለሆነ አቃቤ ሕግ ነው ብዬ እወስዳለሁ። ግን ማን ነው በረከት ስምኦን ግን የተፈረደበት 100% sure ብአዴን ነው በረከት ስምኦንን የፈረደበት። ስለዚህ ጠበቃ አስረስ በአንድም በሌላ ከብአዴን ጋር የሚሰራ ሰው ነበር ማለት ነው።
እንደዛ ማለት አይደለም። ለምሳሌ ይኸውልህ civil servant ኡ እንዳለ በአማራ ፍርድ ቤቶች ውስጥ የሚሰራው እንዳለ ብአዴን ነው የሚል መደምደሚያ እኔ የትም የሚያደርስ፣ ይኸውልህ ብአዴን ከ5 ሚሊዮን በላይ በውስጡ የሚሰሩ በ civil servant ውስጥ የሚያገለግሉ ልጆቻቸውን ለማሳደግ ዳቦ ለመብላት ምናምን የሚኖሩ አማሮች አሉ ውስጥ።
እንደዛ ማለት
ብአዴኑ የራሱ የድርጅት መዋቅር ይዞ ከላይ በስልጣን ምናምን ራሱ ተገሎ የተቀመጠ አካል ነው። ስለዚህ civil servant ኡን ሁሉ ብአዴን ነው ሁሉ ልጨፍጨፍ እያልከኝ
እኔ አሁን እሺ፣ ተመሳሳይ ጥያቄ ልጠይቅህ። አሁን የአብይ ፍርድ ቤት አለ፣ ከመዓዛ አሸናፊ ጀምሮ የነበረው እስከታች እስከ አቃቤ ሕጉ እስከ ሁሉም ነገር ወደድክም ጠላም ለስርዓቱ ተላላኪ ናቸው። ታዘ
ይኸውልህ ሙሉ ለሙሉ ለስርዓቱ ተላላኪ ምናምን ማለትም እሱንም መፈረጅ አችልም። አቶ lower level ያሉ የ1,000 ብር ደሞዝተኞች፣ የጽዳት ሰራተኞች ምናምን የዕለት ጉሮሯቸውን ለመድፈን ተቀጥረው ይሰራሉ።
Lower level አለ ፍርድ
በቃ አለቀ። Civil servant መሆን ኢትዮጵያ ውስጥ የስራ opportunity
Civil servant አይደለም እኮ። ይሄ እኮ ውሳኔ ሰጪ እኮ ነው። Civil servant አይደለም።
እንደው አዲስ በረከት ስምኦን ወንጀለኛ ነው ብለህ ታምናለህ አታምንም?
ተምረው
አምናለሁ ነው።
አንዴ
በረከት ስምኦንን አቃቤ ሕግ ሆኖ አስረስ ማረ ዳምጤ ከሱ አስፈርዶበታል። ትኮራበታል።
እኔ ይኸውልህ እሱን እኮ አልካድኩም እኮ ግን
አለ ወይ ነው ጥያቄው።
አሌክስ please፣ አሁን ድጋሚ ላውርድህ ምንድን ነው?
ወንጀለኛ ነው ብለህ አምናለህ?
ተረጋጋ እንጂ።
እኔ እያልኩ ያለሁት የብአዴን ውሳኔ መሆኑን ግን አጽንኦት ሰጥተህ መናገር።
ሆነ የኦፒዲዮም ሆነ የትህዴንም ውሳኔውን ትኮራበታለህ ወይ ነው ጥያቄ።
ስለዚህ አስረስ ተብሎ ይኸውልህ አስረስ credit አይወስድበት።
ጠበቃ እኮ ሙያ እኮ ነው አይደል? ጠበቃ ሙያ ነው።
አንዲት point እኔ ላድርግና
በሙያ ታገለግላለህ።
ሀብትሽ፣ ለዩሪ ጥያቄ ነበረኝ።
እሺ አንዴ ቆይ ደጃች ማች፣ እኔ productive እንዲሆን ነው የመጣሁት። ይኸውልህ በ merit
ይኸውልህ ዩሪ ግን ይኸውልህ ይህንን ነገር ክደህ መሆን የለበትም። ይኸውልህ ብአዴን እነ ገዱ እና በዚህ የዛን ጊዜ የነበሩት እነ ደመቀ ናቸው በረከት ስምኦንን እስር ቤት የከተቱት እንዲፈረድበት የሚያደርጉት።
እኮ እኔ ደግሞ ልንገርህ እሺ እኔ ደግሞ ልንገር የኔን version ማለት ነው። አማራ ሰፊ ህዝብ ነው። በዛ ውስጥ civil servant ሆኖ የሚያገለግል በርካታ ቁጥር ያለው ህዝብ አለ። ልጆቹን ለማሳደግ ምናምን የገባ ማለት ነው። ከጽዳት ሰራተኛ ጀምሮ በ merit ዩኒቨርሲቲ ውስጥ ትምህርታቸውን አጠናቀው በወጣ የስራ መደብ ተወዳድረው በሙያቸው ተቀጥረው የሚሰሩ ሰዎች አሉ። ከነዚህ ውስጥ አንዱ አስረስ ማረ ነው። ምክንያቱም ኢትዮጵያ ውስጥ ነው የሚኖረው፣ ቤተሰብ አለው። ቤተሰቡን ለማሳደግ በተማረበት ሙያ ተቀጥሮ መስራት አለበት። በአጋጣሚ አቃቢ ህግ ነበር። አቃቢ ህግ ሲሆን በረከት ስምኦን ይከሰሳል አይከሰስም የሚል እንደ ሌሎቹ የህወሀት ሰዎች መውጫ መንገድ እንስጠው የሚል የአብይ አህመድ አንጃ ነበረ። ብአዴንም ውስጥ ሰፊ ደጋፊ አለው። የዛን ጊዜ የነበረው የአማራ ብሔርተኝነት እሳት ስለነበረ የአማራውን ብሔርተኝነት ለማስተንፈስ ሲባል ተነጥሎ እሱ እንዲከሰስ ተደረገ። በጥረት ኮርፖሬሽን ምናምን መረጃ ተሰብስቦበት በሙስና ምናምን ሁሉ ነው የተከሰሰው። ቂም የያዙ አማሮች ነበሩ። ያንን ሂሳብ ደግሞ በትንሹም ቢሆን እንዲያወራርድ ጀግናው ጠበቃ አስረስ ማረ አቃቢ ህግ ሆኖ እዛ process ውስጥ ፍርድ እንዲቀበል አድርጎታል። እኔ ይሄንን ሰው አሁን እኔ የሚያስፈራኝን ልንገር። እኔ አሁን ይሄንን
ይታይ በወያኔ ጊዜ ካድሬ
እርስዎ በጣም ችግር ነው አንዳንድ ጊዜ። እኔ የሚያስፈራኝን ተናግሬ ላቁም። የሚያስፈራኝ ነገር እኛ አማሮች ነን። At the end of the day እጣ ፈንታችንም ተመሳሳይ ነው። የፋኖ ሰዎችን በዚህ ደረጃ አጥንታቸው ድረስ ጥላቻ አንደኛ ጥያቄ ምልክት ውስጥ ይከታል። ሁለተኛ ደግሞ ትግሉ ወንድማማቻዊና fraternal እንዳይሆን ትፈልጋለህ ማለት ነው። ሻለቃ መሳፍንትን በዚህ ደረጃ ስታበሳብስ ቀጥሎ የሚወጣው ሰው ከዚህ ወጥቶ ቤት ከፍቶ አማራነትህን የምታውቀው ለትግሉ በምታሳየው ርህራሄ ነው። Okay እስክንድር አሁን እኔ ምን ተጠቅሜያለሁ? ለምሳሌ እስክንድር ኦሮሞ ነው ምናምን የሆነ ነው ለሚመጣው ፕሮፓጋንዳ ቅልበሳና ተጨማሪ ፕሮፓጋንዳ ልትሰራ ትችላለህ። ከአጥንት ግን የምጠላ ከሆነ ጥያቄያችን who are you ነው። አንተ ማነህ? ደብተራ ብለህ መጥተህ የእስክንድርን ፎቶ አዝለህ በስም አትታወቅ፣ በመልክ አትታወቅ፣ ህዝባችን በዚህ ደረጃ እንዲጠላላ መሬት ላይ የምትሰራው አንተ ማነህ ነው ጥያቄው። እኔ ሁለት ነገር እገምታለሁ። ወይ ጸረ አማራ እጆች በአማራ ትግል ውስጥ ገብተው ጸረ አማራ ትርክት እያራመዱ ነው፣ ወይ ደግሞ ቅድም እንዳልኩትኝ እንደ ካሜሩኑ ፓውል ቢያ የሚመራትን ሀገር የረሳ stagnation ውስጥ የገባ እርጅና ምናምን የሚጫወትባችሁ ከሆነ ያው ቀስ እያልን ስለምናስተምር ለእናንተ በሚመጥን ዝግጅት እንሰራለን።
አንተ እኮ ኢህአፓ ነበርክ። እኔ ስለ አማራው ስታገል አንተ EPRP ነበር፣ ኮሚኒስት ነበር።
የህፃን ልጅ 101 ማለት ነው። አመሰግናለሁ። ጨርሻለሁ። መልካም ይሁን።
Thank you ዩሪ። አቋ እንትን በለው በክብር።
ሀብትሽ፣ ዩሪን ጥያቄ ልጠይቀው please።
አይ ተወያዩ፣ እኔ በወጣላችሁ።
No, አይ ጥያቄውንማ መልሰህ ነው የምትወርደው።
እሺ ምንድን ነው ጥያቄው?
በመጀመሪያ I think የጊዜ ማጣት ይሁን ምን ይሁን አላውቅም፣ ግልጽ ማድረግ የነበረብህ ጠፍቶብህ አይደለም፣ ግልጽ ማድረግ ነበረብህ። ጠበቃ አስረስ ጠበቃ እና አሁን ደግሞ አቃቢ ሕግ ነው የሚባል ነገር ሰምቻለሁ። ለእኔም የምገምተው አቃቢ ሕግ ሊሆን ይችላል ብዬ አስባለሁ። አቃቢ ሕግ ነው ማለት ግን ግልጹ መናገር ያስፈልጋል፣ ብአዴን ነው ማለት አይደለም። እንደ አለመታደል ሆኖ እንጂ የፍርድ ቤትና የሕግ ጉዳዮች ከመንግስትና ከየትኛውም የፖለቲካ ተቋም ነፃ የሆኑ ናቸው። በእኛ ሀገር በእርግጥ በፍርድ ቤቶች የሚሆን በምን ጣልቃ ገብነት አለ። አስረስ አቃቢ ሕግ ከሆነ ሊከሰው በበረከት ስምዖን ላይ ክስ ይከፍትበታል። ማስረጃ ቆጥሮ ምስክር አቅርቦ ያስፈርድበታል። ያ ምንም ጥያቄ የለውም። እነዛም በአግባቡ ማብራራት ያስፈልጋል ብዬ አምናለሁ። እየተምታታ ነገር አቃቢ ሕግ ነው ማለት የብአዴን ነው ወይም የመንግስት የፖለቲካ ክንፍ አካል ነው ማለት ስላልሆነ ያንን አንድ ማጥራት ያስፈልጋል። ሌላኛው ግን ለአንተ የምጠይቅልህ ጥያቄ ምንድን ነው? አሁን ስትል የሰማሁት የግዛታዊ አንድነት የሚል ቃል ተጠቅመሃል። አንተ የምትደግፈው ወይም ደግሞ የምታቀነቅነው ማለት ነው። ግዛታዊ አንድነት የሚለው ግዛታዊ አንድነት ማለት ምን ማለት ነው? TPLF ቆርጦ የአማራ ክልል ይሄ ነው ብሎ የሰጠውን በእነሱ የሚታወቀውን አካባቢ ነው ግዛታዊ አንድነት ስትል ወልቃይት፣ ራያን፣ መተከልን እነዚህን አካቶ ነው። በሸዋ በኩልስ ያለውን ጥያቄ ለምሳሌ 7-8 ሚሊዮን የሚኖርበት አዲስ አበባ ከ60 ወይም ከ65% በላይ እንደውም ወደ 70 ሊጠጋ ይችላል አማራ ነው። ናዝሪት ደብረ ዘይት ከፍተኛ ቁጥር ያለው አማራ ነው። በየትኛውም አካባቢ ሸዋ ላይ ያለው አማራ ነው። እነዚህን አካባቢዎች እንዴት ልታደርጋቸው ነው? እነዚህ በ TPLF ከሆነ በ TPLF ቀርድዶ በሰጠው ቆራርጦ እንትን ባለው ግዛት አንድነት የምትለው እነዚህን እንዴት ልታደርጋቸው ነው? ካልሆነ ደግሞ ከዚያ ውጭ ከሆነ እንዴት አድርገህ ልታካትታቸው ነው ወደ አማራ ክልል ያሰብከው? እነዚህን ጥያቄዎች በደንብ ግልጽ ብታደርጋቸው። ለምሳሌ የአማራ ፋኖ ህዝባዊ ድርጅት ወልቃይት ራያና የአማራ ታሪካዊና አጽመ ርስቶች እንደዚሁም የዘር ፍጅት የተፈጸመባቸው ቦታዎች ለድርድር እንደማይቀርቡ፣ በፊት ከነበሩበት ወይ በክፍለ ሀገር ወይ ጠቅላይ ግዛት ከነበሩበት እንደማይነጠሉ፣ በፍጹም genocide ወደ ፈጸሙባቸው አካባቢዎች በየትኛውም የአስተዳደር ሁኔታ እንደማይካተቱ በቃልም ቀርበው አብራርተዋል። ያንተ አቋም በእነዚህ ጉዳዮች ላይ ምንድን ነው? በመላው ኢትዮጵያስ ያለው አማራ በቋንቋው እንዳይናገር፣ የፖለቲካ ውክልና እንዳያገኝ፣ እንዳይደራጅ ተከልክሏል። እሱንስ እንዴት እንዲሆን ነው? ወይስ በምን አይነት መልኩ የፖለቲካ አደረጃጀት እንዲኖረው ነው የምታደርገው? ይህንን እንድታብራራልኝ ነው። አመሰግናለሁ።
እሺ፣ thank you። በጣም ቀላል ጥያቄ ነው። አሁን ለዚህ ነው ቅድም እንዳልኩት ማኒፌስቶ ተጽፎ መምጣቱ ለእኛ ለውይይት መስፈንጠሪያ ይሆነናል። መጀመሪያ አፋድ ምንድን ነው የሚለው? ቅድም አንተ እንዳልከው በክፍለ ሀገር ወይም በጠቅላይ ግዛት አማራ የሚባለውን legal entity፣ አሁን ያለውን የፖለቲካ ማህበረሰብ ወደ አራት ትፈረክሰውና አራት legal entity ዎች ምንድነው የሚፈጠረውን አሁን በፌዴራሊዝም የሚፈጠረው ሀገር አባላት የሚሆኑ አራት የፌዴራል state ኦች ያደርጋቸዋል። አማራ ክልልን ወስዶ ጠቅላይ ግዛት
የለም፣ እንደሱ አልተጻፈም። ከየት አመጣኸው?
የፌዴራሉ አባል የሚዋቀሩበት ምናምን ብሎ አራት መስፈርቶች አንተ እኮ ነው አልከኝ እኮ አሁን ክፍለ ሀገር ወይም ደግሞ ጠቅላይ ግዛት አልከኝ እኮ አይደል? አንተ ራስህ አሁን አላልከኝም?
ብያለሁ። በአሁኑ ለምሳሌ ጎንደር በሁለት ዞን የተከፈለ ነው አይደል? እንዳውም በሶስት ዞን ይመስለኛል። ደቡብ ጎንደር ዞን፣ ሰሜን ጎንደር ዞን፣ ምዕራብ ጎንደር ዞን ይላል። ውሰደውና ለምሳሌ የሰሜን ጎንደር ዞን አካል ወልቃይት ጠገዴ ነው። ሰሜን ወሎ ዞን ወልዲያ ነው ዋና ከተማው። የሰሜን ወሎ ዞን አካል ራያ አላማጣ ነው። የጎጃም I think ምዕራብ ጎጃም ይሁን ምስራቅ ጎጃም አላውቅም። መተከል ምዕራብ ጎጃም ይመስለኛል። የምዕራብ ጎጃም ዞን አካል ነው መተከል። በዚያ ታካትተዋለህ ማለት ነው። ግድ ክፍለ ሀገርና ጠቅላይ ግዛት የሚለውን አይደለም የምትወስደው።
በግልጽ ነው። አሁን እኔ አፋዶች ራሱ እንዴት ነው ብላችሁ ጠይቋቸው። የነሱ ማኒፌስቶ ከኢዜማ የሚለየው በጣም በትንሹ ነው። Ethiopianist ነው። ኦሮሞንም በኢሊባቡር፣ በጅማ፣ ባርሲ ምናምን ክፍለ ሀገራት መበታተን ይፈልጋሉ። ሶማሌን እንደ ድሮ ወይ በሀረርጌ ጠቅላይ ግዛት ስር ምናምን ይከቱታል፣ ወይም ደግሞ የሶማሌ ጠቅላይ ግዛት ወይም ክፍለ ሀገር የሚባል ይመሰረታል። አማራውንም በዛው ልክ ወደ አራት legal የፌዴራሉ አባል የሆኑ አራት ክፍለ ሀገራት ወይም ጠቅላይ ግዛቶች ነው የሚበትኑት። አማራው የተበተነ ስለሆነ linguistic የቋንቋ element ኡን ከህገ መንግስቱ ላይ እናውጣና በስነ ልቦና፣ በኩታ ገጠም፣ በታሪክ ምናምን ብቻ ሰብስበን ብናደርገው አማራው የፖለቲካ አላቅም አሁን ለ political correctness የማልጠቀማቸው አሉ፣ ለጠላትም ግብአት እንዳይሆን እነሱ ያሰቡትን አሁን ቁጭ ብዬ ባብራራው ዱላ መስጠትም ሊሆን ስለሚችል ማለት ነው። ወደድክም ጠላህም ግን ኢትዮጵያ ወደ በርካታ ክፍለ ሀገራትና ጠቅላይ ግዛቶች በእነሱ አባባል ለአስተዳደር ምቹ ወደሆኑ ትለወጣለች። አማራ ክልል ወይ ለሶስት ወይ ለአራት ይፈረከሳል ማለት ነው።
Okay፣ ግን ይሄ ዩሪ ዩሪ፣ ይኸውልህ አሁን አንተ focus No፣ አይደለም።
በአፋድ ማኒፌስቶ። አይ፣ እየተስማማን በግልጽ የምንሄድ
ይኸውልህ አሁን የአዲስ structure ሲመጣ አማራ ክልል ብቻ አይደለም ለሁለት ለሶስት የሚከፈለው፣ ኦሮሚያ እንደዚህ የሆነ አዳምጠኛ። ይኸውልህ የኢትዮጵያ structure ይቀየራል። የ administrational structure ኡ ይቀየራል በአጠቃላይ አይደለ? ያ ነው የታሰበው አይደለ? ይሄ ደግሞ ለአማራን የሚያዋጣ ነገር ነው። Honestly በኢትዮጵያ ታሪክም አማራ በማንነቱ ያልተጠቃበት ይሄ regional administration በነበረበት ጊዜ ነው። ኃይለ ስላሴም በነበሩበት ጊዜ፣ ደርግም በነበረበት ጊዜ አማራ በማንነቱ የተጠቃበት ሳይሆን በኢትዮጵያ የሀገር ባለቤት ሆኖ የኖረበት፣ ሀብት ያፈራበት ሀገር ሆኖ ከጫፍ እስከ ጫፍ የኖረበት ዘመን ነው። የአማራ ብቻ ሳይሆን ሁሉም ኢትዮጵያ ነው። ያ ቢመጣ ለአማራ የተለየ ልክ ይሄ doomsday አድርገህ የምትሰብከው ለምንድን ነው? ያ በጣም ለአማራ ይጠቅማል። By the way ምንም በግልጽ ብለዋል። ይሄን ነው የምናደርገው ብለዋል።
አዎ፣ እኔ በዚህ ከተስማማን ውይይት ማድረግ፣ እኔ አሁን እስከዛሬ ይኸውልህ የሚያጨቃጭቀን የነበረው እስክንድር የአማራ ብሔርተኛ ነው ይላሉ። እኔ እስክንድርን በደንብ አውቀዋለሁ በቅርበት፣ አብሬውም ስለሰራው ማለት ነው። የአማራ ብሔርተኛ አይደለም። ለአማራ ይጨነቃል። ለአማራ ሊሆን ይችላል። እባክዎ እኔ ወይ በቃ እንተወው።
ዩሪ አንድ ጊዜ ቆይ ቆይ ደብተራው ቆይ አንድ ጊዜ።
ከእስክንድር ጋር አይሰራም።
እኔ ይኸውልህ ዩሪ፣ ብሔርተኛ የሚለው definition ያንተ እኮ ትክክል አይደለም ነው።
ብሔርተኛ በጣም ቀላል definition ነው። እሱንም define ላደርግ ብሔርተኛ አሁን እኛ cultural አማራ ነን፣ በእሱ አንጨቃጨቅም አይደል?
ብሔርተኝነት definition ያንተ?
እኔም አንተም እናታችን የአማራ ቀሚስ እየለበሱ፣ አማርኛ እያወሩ፣ ወጥ እየበሉ፣ ሸማ እየለበሱ ነው ያሳደጉን። Cultural አማራ ነን። የአማራ ብሔርተኛ ስትሆን ይሄንን cultural ማንነትህን ወደ ፖለቲካዊ መታገያ አምጥተህ በማንነቴ ፖለቲካ ሰርቼ ስልጣንም በማንነቴ እፈልጋለሁ ማለት ነው። የማንነት ፖለቲካ ነው እኛ የምናራምደው፣ እንደ ሌላው እንደ ኦሮሞው እንደ ትግሬው ማለት ነው። የእኛና የእነሱ የሚለያየው ምንድን ነው? እነሱ አማራውን ጨቋኝና ቅኝ ገዢ አድርገው ነው የተነሱት። እኛ ደግሞ አዲሲቷ ኢትዮጵያ፣ ይቺ የዛሬ 50 ዓመት የተፈጠረችው ኢትዮጵያ ጨቋኝ ናት። ቅኝ ባትገዛን እንኳን የብሔር ጭቆና አማራው ላይ አራምዳ አማራውን ነጥላ ትጨፈጭፋለች፣ ትገላለች። Dismantle መደረግ አለባት ነው የእኛ ትግል ማለት ነው። ይሄ ግልጽ ነው። አሁን ከአፋዶች ጋር ያለን መሰረታዊ ልዩነት ምንድን ነው? እኔ የአማራ ግዛታዊና ህዝባዊ አንድነቱ ቢያንስ ቢያንስ ለ100 ዓመታት መቀጠል አለበት ብዬ አምናለሁ። የ society ው mindset ይሄ barbaric ከሆነው የኢትዮጵያ የ political culture highly ይሄ ethnic consciousness ምናምን እስኪወጣ ድረስ ህገ መንግስቱን ብትለውጠውም ምንም ብታደርገውም አማራን መጨፍጨፉን የማያቆም፣ አማራን ላይ ያቄመ ምናምን የፖለቲካ entity ኢትዮጵያ ውስጥ ተፈጥሯል። አማራው በማንነቱ ስልጣን ይዞ ይሄንን entity ማስተንፈስ አለበት። አንደኛው እሱ ነው። ሁለተኛው ደግሞ አፋድ ይዞት የሚመጣው ልክ አማራን አራት ቦታ ክፍለ ሀገር ወይም ጠቅላይ ግዛት ስታደርገው cause አልባ ያደርገናል። ለምሳሌ እኛን ያጣበቀን ምንድን ነው? አማራ
ዩሪ፣ ለምን no ያልተባለውን ወይም ያልተጻፈውን ባታነብ ጥሩ ነው። አራት ቦታ ከፍላለሁ እበትናለሁ አላለም።
አሁን እኮ ከአዲስ ታይምስ ጋር ተግባባን እኮ። ኦሮሞንም 40 ቦታ ሊፈረክሰው ይችላል።
እኔ ያልኩት አሁን የለም፣ ማኒፌስቶ ላይ እንደዛ የሚል ነገር የለውም። ግን ideally ነው ማወራልህ እኮ።
Ideally የክልል ለምን እንወሻሻለን?
Ideally ኢትዮጵያ 14 ክፍለ ሀገራት ነበራት አይደለም? አሁን እነ እስክንድር በሀሳባቸው ያንን 14 ክፍለ ሀገር እንኳን ቢያመጡ የ14 ክፍለ ሀገር ለኢትዮጵያ ከፍታዋ ነበረ። በሰላም ደረጃ ካየ፣ በህዝብ ለህዝብ አብሮ የመኖር ደረጃ ካየ ነው። ዲሞክራሲ ባይኖርም፣ አምባገነን ስርዓት ቢኖርም ኢትዮጵያውያኖች ግን ወጥተው የሚገቡበት፣ የሀገር ባለቤት የሆኑበት አደረጃጀት ነበር። ያን እነ እስክንድር ያንን aspire እያደረጉ ከሆነ ይሄኛው ማኒፌስቶ ላይ ምንድን ነው ስህተቱ? አንተ ያንን ማስረዳት ትችላለህ።
አዎ፣ እሱን ነው እኔም እኮ ላስረዳ። አንደኛ አሁን እንዳንተ እንደዚህ እንደ ግልጽ አሁን ደጃዝማች ኢትዮጵያ structure ሯ አይለወጥም ብሎ assume አድርጎ ነው ከኔ ጋር የሚከራከረው። ኢትዮጵያማ structure ሯ ካልተለወጠ አሁን ያለውን የህወሓት አወቃቀር ምናምን ይዘን ነው የምንቀጥለው። እንኳን እነ እስክንድር እኔም ራሱ ኢትዮጵያ structure ሯ እንዲለወጥ እፈልጋለሁ። እንዴት ነው ጥያቄያችን። የነሱ ምንድን ነው? አማራውን practical የሆነ talk ማውራት አለብን። ይሄ ከ concept ኦች ወተን ክፍለ ሀገር አልክ። Practically ምን አይነት ክፍለ ሀገር ነው የምትፈጥረው? የጎንደር ጠቅላይ ግዛት፣ የወሎ ጠቅላይ ግዛት። እነዚህ ጠቅላይ ግዛት የራሳቸው የፖለቲካ ፍላጎት ያላቸው፣ ለራሳቸው ለአዲስ ማንነታቸው loyal የሚሆኑ
ለምንድን ነው ለአዲስ ማንነታቸው loyal የሚሆነው? ይኸውልህ አሁን ይኸውልህ ምን አለ መሰለህ፣ የአማራ ቤት እየተሰራ ይኸውልህ regional አስተዳደር አሜሪካን ሀገር ለምሳሌ regional administration አለ።
አዲስ ማንነት እየፈጠሩ
አሜሪካነታቸውን በጣም አጥብቀው ነው የሚወዱት።
እሱ ይኸውልህ አሁን አማራነትን
አማራነትን ይኸውልህ አማራነትን build አሁን እኮ የምታወራው ምን መሰለህ ዮኒ፣ ይኸውልህ አማራ አሁን አማራ ክልል ይባል እንጂ ጎንደር የሚባል አስተዳደር አለ። አሁንም ጎጃም የሚባል አስተዳደር አለ። ሸዋ የሚባል አስተዳደር አለ። አሁንም አይደለም እንዴ? አለ አይደለም? አሁን
ላብራራልህ፣ ወደ እሱ ነው የምመጣው።
ቆይ ልንገር፣ ምንድን ነው ልዩነቱ? አማራነትን ይኸውልህ አማራነት፣ ይኸውልህ ልንገርህ፣ ጎጃም ክፍለ ሀገር ቢሆን፣ ጎንደር ክፍለ ሀገር ቢሆን አማራነቱን አይተውም። ይሄ
እኮ እሱን ነው ልነግርህ የፈለግኩት። Cultural አማራነቱን ሊተውም ላይተውም ይችላል። እሱን analysis ስጠኝ ካልከኝ ልመጣልህ እችላለሁ። ለምሳሌ የአካባቢ ማንነቴን አማራነት ደፍቆብኛል፣ ስለዚህ የአካባቢ ማንነቴን ከፍ ላርግ ብሎ politicized አድርጎ የመጣ አካል አለ። አሁን እሱ እስከገባን ሌላ መውጫ ስለሌለን አልነካውም። አማራን አንድ ያደረገው linguistic ማህበረሰብ ሆኖ፣ በቋንቋው የሚግባባ ማህበረሰብ ሆኖ፣ የፖለቲካ ማህበረሰብ ሆኖ መሰብሰቡና በአማራ መንግስት ስር መተዳደሩ አንድ ያደረገው። አሁን የጎጃም የጎንደር ጠቅላይ ግዛትና ክፍለ ሀገራት ስትፈጥር linguistic ማህበረሰብ ሊሆን ይችላል፣ ምርጫ የለውም። ሌላ ቋንቋ ስለሌለው ሌላ ቋንቋ ሊያወራ አይችልም። ነገር ግን የጎንደር መንግስት፣ የጎጃም መንግስት፣ የሸዋ መንግስትና የወሎ መንግስት ነው የምትፈጥረው። ተፎካካሪ አማራው አንድ ላይ በጀት የሚያዝለትን አንድ ላይ አንዴ
ለምንድን ነው የሚፎካከረው? እስኪ የሚፎካከርበትን ነገር አስረዳኝ። ለምንድን ነው የሚፎካከረው?
እሱ አሁን በጣም vicious circle የምፈራው በቃ በአማራ ትግል ይኸውልህ፣ በአማራ ትግል ውስጥ እንደ ህዝብ የመጨረሻ fail አድርገናል ብዬ የማስበው እሱን ጥያቄ ስትጠይቀኝ ነው።
ለምንድን ነው የሚፎካከረው?
የሚፎካከረው ለምን እንደሆነ ግልጽ እኮ ነው። ዛሬ ላይ ቁጭ ብሎ ጠቅላይ ግዛቴ እዚህ ድረስ ነው እያለ መስመር በሀሳቡ የሚያሰምር ምናባዊ የአካባቢ ብሔርተኛ ተወልዷል። ይሄንን politicized ማድረግ በጣም ቀላል ነው። በጥቅም መቆስቆስ ነው። ጊዜው እስኪፈጠርም እየጠበቁ አይደለም። ይሄ ፖለቲካ ካሁኑ እየተቆሰቆሰ ነው።
እዚህ ጋር challenge ላድርግ። ይኸውልህ አንደኛ ይኸውልህ ፋኖ አሸነፈ አይደለም? Let's say 4 ኪሎ ተገባ።
ሲጀመር ሳያሸንፍ ነው ይሄን ማኒፌስቶ ያወጣችሁት። እሱ ግን
ፋኖ አሸነፈና assume አድርገን
እሺ ባያሸንፍስ?
Hypothetically እናስበው። ፋኖ ገባ እንበል። ፋኖ 4 ኪሎ ገባ። ይሄ ማኒፌስቶን ፋኖ apply ያደረገው ማለት ነው። ይሄን apply ሲያደርገው አንተ እንደምትለው አይደለም አማራና አማራ፣ ጎንደርና ጎጃም ብሎ በመሬት ላይ ሊጣላ፣ ሌሎች ኢትዮጵያኖች እንዳይጣሉ ተደርጎ ይሰራል ነው።
How do you do that? እንዴት ነው እሱን achieve የምታደርገው ነው?
ይህ በደንብ achieve መደረግ ይቻላል።
ኦሮሞ ኦሮሞ መሆኑን ከልቡ ላይ ከአእምሮ ላይ ፍቀህ ታስጥለዋለህ።
ለምንድን ነው ኦሮሞነቱን የሚጥለው ነው?
የጅማ ኦሮሞና የአርሲ ኦሮሞ መለያየት እንደሚፈልግ በምን አወቅክ? እየጨፈረ እንደሚቀበል።
አዳምጠኝ፣ ይኸውልህ እየነገርኩህ እኮ ነው። የለ አንድ አሁንም አርሲ አርሲ ነው። መለያየት እኮ አይደለም። ይኸውልህ self administration ይሰጠዋል ማለት ለ administrative ነው። ይሄ አርሲ ኦሮሞ አርሲ ኦሮሞ ነኝ ነው የሚለው። ባሌ ኦሮሞ ባሌ ኦሮሞ ነኝ የሚለው፣ ሸዋ ኦሮሞ ሸዋ ኦሮሞ ነኝ የሚለው፣ ልክ ጎጃሜው ጎንደሬው እንዳለው ማለት ነው። ኦሮሞ
Hypothetically እናፍርሳችሁ ስንላቸው እሺ ብለው ይቀበሉናል ነው በቃ assumption አይደል?
ለምንድን ነው እሺ ብለው አይደለም እኮ መሰለህ። ይሄ አንደኛ ለኢትዮጵያ ሀገረ መንግስት አሁን በሄደችበት ሂደት ሀገር የማፍረስ ይሄ ያለው የ ethnic federation ያለው ሀገር አፍራሽ ነው። ይሄ reconstruct መደረግ አለበት፣ rearrange መደረግ አለበት ተብሎ ይሄ መንግስት የሚወስደው እርምጃ ነው ማለት ነው። ህዝብ ደግሞ መቀበሉ አይቀርም መልካም እስከሆነ ድረስ። ከዛ በኋላ የሚወሰደው ፖሊሲ ነው ጎንደርና ጎጃምን ሊያጣላ የሚችለው፣ አርሲና ባሌን የሚያጣላው ፖሊሲው ነው። ያ ፖሊሲ እስክንድርና ድርጅቱ ያ ፖሊሲ implement እንደማይሆን እርግጠኛ ናቸው። እርግጠኝነታቸው ምንድን ነው? ኢትዮጵያን የሚያጸና፣ ብሔር ብሔረሰብን የሚያጽናና፣ I mean የሚያፋቅር፣ አንድ ላይ የሚያሰራ፣ የሀገር ባለቤት የሚያደርግ አሰራር እንፈጥራለን ነው። Ethnic tension ን እናጠፋለን ነው። የአካባቢ የበላይነትን እናጠፋለን ነው። ይሄንን ለማድረግ ሲሰሩ ለአማራው ችግር ብቻ ሳይሆን ለመላው ኢትዮጵያ መፍትሄ ይዞ ይመጣሉ ነው።
አሁን እሱ ላይ ነው የእኔ reservation።
ዋናው ነገር።
ይኸውልህ አሁን እኔ even መልፋት አይጠበቅባችሁም። የዜግነት ፖለቲካን ከኢዜማ በላይ ያብራራውም የለም።
እኛም እድል እየሰጣችሁ
ተደልቋል ምናምን by the way እና የዜግነት ፖለቲካ concept ኡን እንረዳለን። አሁን የአፋድ የሚለየው ምንድን ነው? ለአማራ pain ኦች እና grievance ኦች እውቅና መስጠቱ ነው። ይህንን እኔም አንተም እንተማመናለን። ያ ይጠቅማል ነው አሁን ብርሃኑ
እሱማ ዘመነ ካሴም ክልላዊ ነው ማረጋት እኮ አለ።
ወይ ወደ እሱ ችግር የለውም ከሆነ እኮ መደገፌን አቆማለሁ።
አሁን እኮ ዘመነን የተለየ አድርገህ ስታመጣው ነው። አየህ?
እኔ በነገራችን ላይ ርዕዮተ ዓለም ነው የምከተለው። ነገ እነ ዘመነ ካሴ አፋድ ውስጥ ገብተው ይሄን ማኒፌስቶ ቢቀበሉ ድጋፌን አቆማለሁ በአጠቃላይ ማለት ነው። አሁን ላይ ግን የእኔን ስጋቶች አጠር አድርጌ ላብራራና ከእናንተም ልስማ። አንደኛው ወደ አራት የፖለቲካ entity ስንበተን cause አልባ ያደርገናል። ለምሳሌ የወልቃይት የማንነት ኮሚቴ ምናምን ስትል የአማራነት ማንነቱን ነው የሚያስመልሰው። የጠቅላይ ግዛት ጎንደሬ ማንነት አይደለም። የራያም በተመሳሳይ፣ የመተከልም በተመሳሳይ በአማራ ብሔርተኝነት ውስጥ የሚቀነቀኑት አማራዊ ማንነታቸውን አጽመ ርስታቸውን ነው የሚያስመልሱት።
Resource ካጠረ ከሌላው አማራ ምናምን ወታደር እየተበዳደርክ የጋራ ጦርነት የምናደርገውም ለዛ ነው። ወልቃይት የእኛ ነው የሚል ስሜት ስላለ ነው። አሁን ግን ወደ ጠቅላይ ግዛት የምትፈረክሰው ከሆነ አንድ የሸዋ አማራ ለወልቃይት የመታገል cause ኡን ትነጥቀዋለህ። At the end of the day የጎንደር ክፍለ ሀገር ነው የሚፈጠረው። የጎንደር entity ነው የሚሆነው። የፖለቲካ ማህበረሰብ ነው የሚሆነው። አማራነት የሚባል ነገር አይኖርም። ምናልባት ባህላዊ ማንነት ነው የሚሆነው። ይሄንን ባህላዊ ማንነት በፖለቲካ coin ካላደረግነው እንደ ህዝብ ልንሰበሰብ አንችልበትም ነው። ወሎም ለራያ ሲዋጋ እንደ ወሎ ጠቅላይ ግዛት ከቆመ ራሱን ነው የሚችለው። ሌላው መጥቶ ሊያግዘውም ሊረዳውም አይችልም። ዛሬ ላይ የተባበረ ትግል የሚያደርጉት አማራንን ብለው እንደ አማራ የፖለቲካ ማህበረሰብ ስለመጡ ነው ማለት ነው። So ይሄ በጣም አደገኛ ነው። ሁለተኛው ደግሞ ክልልን ዘለህ ጠቅላይ ግዛት ፖለቲካ ስትቆሰቁስ የጠቅላይ ግዛቶቹ ወሰን የት ድረስ ነው የሚለው ደግሞ ሌላኛው አጨቃጫቂ ነገር እየሆነ ነው የሚመጣው። በአማራው መሀል አዲስ የይገባኛል የድንበር የመሬት ጥያቄ በመውለድ የጎጃም የፖለቲካ ማህበረሰብ፣ የጎንደር የፖለቲካ ማህበረሰብ እየፈጠር አካባቢው ሰፋ ጠበበኝ፣ የዛሬ 100 ዓመት የአካባቢ በእኔ ስር ነበር ምናምን የሚሉ ልክ ይሄ exponential የሆነ እንደ domino effect ግጭት ነው የሚፈጠረው። ሌላው ደግሞ አማራ ፋኖ still ቤተ መንግስት አልገባም። ቤተ መንግስት ባልገባበት እንዲህ አይነት ማኒፌስቶ ይዘህ ስትወጣ ጠላትህን በ exponential figure ነው የምታበዛው። ምክንያቱም አገዛዙ ፕሮፓጋንዳ ይሰራብሃል። ይኸው አፋድ ይዞት የመጣው ሶማሌን ላፍርስ እያለ ነው፣ ሌላውን ላፍርስ እያለ ነው። አፋርን ወደ ጠቅላይ ግዛት ስትመለስ እኮ አፋር በወሎ ጠቅላይ ግዛት ውስጥ ነው የሚገባው። So you think አፋር ልትፈርስ ነው ስትለው አማራ ይሄን ብቻ ርዕዮተ ዓለም ይዞ ቢሄድ፣ አማራጭ ይዞ ባይመጣ፣ እኛ ይዘን የምንመጣው አይ አፋር እንደ አፋር ትቆያለህ፣ እንዲያውም በኢትዮጵያ ውስጥ more ዲሞክራሲ እንሰጥሃለን፣ የብሔርና የ ethnic መብቶችን አንነካብህም፣ ቋንቋህን ታበለጽጋለህ ምናምን ብለን ነው የምንነግረው እንጂ እናፈርሳለን ካልከው literally ውጉኝ የሚል የጦርነት ፊሽካ ነው። አሁን ይህን ማኒፌስቶ ያነበበ ብሔር ብሔረሰብ አፋድን ይደግፋል አይደግፍም ሌላ ጉዳይ ነው። አገዛዙም busy ስለሆነ በበቂ ፕሮፓጋንዳ አልሰራበትም ብዬ ነው የማምነው። የኔን ግን ላብራራለህ።
ዩሪ ምን አለ መሰለህ፣ fair የሚሆነው ይኸውልህ፣ አሁን ምን አለ መሰለህ፣ አንተ ማብራራት ከራስ perspective ወይም ከቆምክለት ዓላማ ልታብራራ ትችላለህ።
እኔ ምን አይነት ፖለቲካ
ግን እውነት የማኒፌስቶ ክርክር የምትፈልግ ከሆነ ማኒፌስቶን line by line እንሄድበትና እንከራከር።
ለምን የሶማሌ ልጆችን አጋብዟቸውም? ለምሳሌ ትንሽ የሆነች survey ለምን አትሰሩም?
እኔ ስለ ሶማሌ ልጅ እኮ መጋበዝ እንችላለን። ይኸውልህ አዳምጠኝ። የአፋድን ማኒፌስቶ እናምጣ፣ line በ line እንመልከተው። ከዛ በኋላ ማኒፌስቶ የሌለው ደግሞ የነዘመነ ቡድን በንግግራቸውን እናምጣው። ለምሳሌ የነዘመነ ቡድን በየጊዜው የእስክንድርን ንግግር ተናግረዋል፣ ደግመውታል። አሁን ቅድም አሰምቻለሁ። እኛ የምንታገለው ለብሔር ብሔረሰብ ጭምር ነው ይላል።
Of course እኔም የምታገለው ለብሔር ብሔረሰብ ጭምር ነው። እኔም እኮ እንደዛ ነው።
ስለዚህ
ለምሳሌ እኔ አሁን ወተት በቧንቧ ላስገባ ልሰጣቸው ምናምን
ለብሔር ብሔረሰብ ደግሞ አንተ አሁን አማራ ይኸውልህ ምን ትላለህ መሰለህ፣ አማራ ለ100 ዓመት እንዲደራጅ ትላለህ። አሁን ለምሳሌ 100 ዓመት ሲደራጅ ኦሮሞም 100 ዓመት ይደራጃል፣ ትግሬውም 100 ዓመት ይደራጃል።
ይደራጅ፣ ምን ችግር አለው?
Okay አዳምጠኛ። ይሄ ፖለቲካ ደግሞ ምንድን ነው? ይሄ ደግሞ ፖለቲካ ምንድን ነው? አሁን ያለውን ስርዓት ያስቀጥላል ማለት ነው። ሌላ አዲስ ነገር የለውም። አሁን ያለው ስርዓት ደግሞ ካልተቀየረ what's the point? የአማራ ህዝብ መታገሉ ለምንድን ነው ነው? ገብቶሃል አባባሌ? ይሄ ስርዓት ፈርሶ at end of the day ኢትዮጵያ በጣም ያደገችና የዘር ፖለቲካ የጠፋባት ሆና አሜሪካንም አውሮፓ የምኖርበትን አይነት ፖለቲካ ማምጣት ይሄ end goal ኡ እሱ ነው መሆን ያለበት እንጂ we go on vicious circle። ወያኔ ደገመው፣ ኦነግ ደገመው፣ አብይ አህመድ፣ አሁን ደግሞ ፋኖ ደገመው፣ መልሶ ደግሞ እንደገና ሌላ ውስጥ ነው የምንገባው። ምንድን ነው benefit ኡ ነው?
እኔ እኮ benefit ኡን ላስረዳ።
ይኸውልህ አቶ አዲስ፣ ይኸውልህ በጣም contradict የሚያደርግ ነገር ነው የሚያቀርቡት።
እኔ ግን ሀሳቤን አልጨረስኩም።
በአንድ በኩል ምን ይላሉ?
ዩሪ፣ እኔ እኮ የጠየቅኩንም ጥያቄ
በአንድ በኩል
ደብተር አንዴ ጥያቄን ስላልመለስልኝ ነው።
እኮ እሱን ላብራራ ወደ መልስ ልመጣ እኮ ነው።
አይመልስልህም።
No, ቆይ አንዴ።
አይመልስልህም።
አይ እንዴ፣ አይመልስም፣ ይመልሳል። እሱ ነው የሚያውቀው።
Run around bush፣ አይመልስልህም።
No, ቆይ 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 አንዴ አንዴ።
አይደለም፣ ቆይ ይኸውላችሁ፣ ይኸውልህ ሌላም ሰው አስገብቻለሁ። ቆይ አንድ
አይ እኔ ሀብትሽ አንዴ ለዩሪ
ተጠያየቃችሁ እኮ እኔ
ቆይ የጠየቀው እኔም ትንሽ ልጆች ቤተሰብ ቤተክርስቲያን ሊሄዱ ትንሽ attention ወደዛ ተስቦ ነበር። ግን አንድ ነገር እንነጋገር።
እኔ ሁለት ይቅርታ አድርግልኝ አዲስ፣ ከቻርተሩ ሁለት ነገሮች ማለትም ከማኒፌስቶ ሁለት ነገሮችን ማንሳት እፈልጋለሁ። የመጀመሪያው እንዲሆናል፣ አማራው ይሰቃያል፣ ይከፋፈላል የሚለው አይሰራም። ምክንያቱም የመጀመሪያው የስርዓት ለውጥ ማውጣት ነው። ሁለተኛው ደግሞ የሽግግር ፍትህ መጠየቅ ነው። ያንን የሽግግር ፍትህ ካገኘ አማራው ከሌሎች ዜጎች ጋር እኩል ሆኖ የሚኖርበት ነው። የመጨረሻው ግብ ማኒፌስቶ ላይ የሚለው መልክዓ ምድራዊ ፌዴራሊዝም እንጂ አራት ቦታ ይከፈላል፣ አምስት ቦታ ይከፈላል አይልም። እያነጋገረ ነው። ይኸውልህ hypocrisy ያቸውን ላሳይ።
መልክዓ ምድራዊ
በህዝብ ድምፃ ነው የሚለው፣ በህዝብ ፍላጎት ነው።
በጣም ጥሩ አሳምነህ ነው ህዝብን። Hypocrisy ያቸውን ላሳየ። ምን ይላል? የአማራን አንድነት ግዛት መተከል ድረስ ቤንሻንጉልን እነሱ ሲሆኑ ሲያፈርሱት ማፍረስ አይሆንም። ምክንያቱም የአማራ የግዛት አንድነት ስትል መተከልም ሊጨምር ነው፣ ቤንሻንጉልም ሊጨመር ነው። ያኔ መፍረስ አይደለም። ያኔ የቤንሻንጉል ሰዎች ላፍርስ ስትላቸው እሺ ይሉሃል።
ማንነት የለም ብለህ deny አድርገህ ተነስተህ
ማንነት እንድናይ አላደረጉም።
አላደረግም።
Cultural ሆኖ ይቀጥላል ነው ያሉት። ማንነት የፖለቲካ
የት ጋር ነው እንደሱ አማራ cultural ሆኖ ይቀጥላል?
Identity እና political identity ነው።
ምንድን ነው ምና ሄደህ ማየት ትችላለህ። ገጽ 14 ሄደህ ማየት ትችላለህ። ማንነትና ቋንቋን ከክልሎች መፍጠሪያ means ውስጥ አውጥተውታል። እኛን ደግሞ አማራ ያደረገን፣ የፖለቲካ ማህበረሰብ ያደረገን፣ በህግ እንድንታወቅ ያደረገን linguistic group ሆነን በማንነታችን
ስለዚህ status quo ይቀጥል ነው እናንተ የምትሉት።
እንደሱ አይደለም።
Status quo ይቀጥል ነው የምትሉት።
አንተ አሁን identity politics
አሁን ያለው አወቃቀር ይቀጥል ነው የምትሉት።
አሁን ያለው
ሌላ መሬት እንጨምራለን፣ አፍርሰን ሌሎችን ሌላ እንጨምራለን፣ ይቀጥል ነው አሁን ያለው።
አሁን ያለው ምንድነው? Ethno fascism ነው። እኔ ኢትዮጵያ በአዲስ ethnic federalism ትዋቀር፣ አማራውም እንደ አማራ ይኑር፣ ኦሮሞም እንደ ኦሮሞ ይኑር።
Map እሱን ለመነጋገር map ይዘህ መምጣት አለብህ። አዲስ ተዋቀር ምን አይነት ነው የሚዋቀረው?
እሱን እኮ ነው ካላስጨረሱኝ እንዴት መስማት
ምንም አይነት ግልጽ ያደረጋችሁት ነገር እኮ የለም።
ይቅርታ፣ ገጽ 14 የሚያወራው ስለ ግብርናና ስለ ኢንዱስትሪ
እኔ ገልጬ ቪዲዮውን ማሳየት እችላለሁ።
እስቲ ንገረን፣ አንብብልን ገጽ ምኑ ጋር?
ወደ ላይ ሂድ። 12 ምናምን ሄደህ አራት መስፈርቶች ነው የሚያነሳው።
ወዴት ነው ወደ ላይ የሚሄድ? ገጹን ጠቅሰሃል።
ባህል፣ ኩታ ገጠም፣ ታሪክ ምናምን እያለ አራት ነገሮች ያነሳል።
አሁን ያለው የብሔር ፌዴራሊዝም የተዋቀረው በሱ አይደል እንዴ?
አይደለም። የአሁኑ ቋንቋም linguistic element ነው።
አምስት መስፈርቶች አሉት። ከመስፈርቶቹ ውስጥ አንዱ ማንነት አለ፣ ባህል አለ፣ ጂኦግራፊያዊ ተዛምዶ አለ።
ቋንቋና ማንነትን እንደ አውጥቶታል። እንዲያውም
ለየት ያለውን ጽፋችሁ አሳዩ።
እንዲህ ይላል፣ አንብብልህ።
እናንተ ጽፋችሁ
Okay፣ እኔ ቪዲዮ መክፈት እችላለሁ። አሁን እኮ 4 ሰዓት ነው ምናምን ቤት ከፍቼ ያወራሁበት ማኒፌስቶ።
ዩሪ ማኒፌስቶ የለም። አማራ ስትሮንግ ይዞታል ወይም እጁ ላይ
እኔ አሁን መክፈት እችላለሁ።
እኔ
ምንም ግልጽ ነው። አራቱ Okay፣ ላውጣልህ።
አንብበው እስኪ አማራ ስትሮንግ።
ምን ይላል መሰለ፣ በተለይ አፋሕድ ይላል የፖለቲካ ፕሮግራሙ ምዕራፍ 3 ላይ ገጽ 12 ላይ ነው ያለው። ይሄ በተለይ አፋሕድ በሚከተሉት ጉዳዮች ላይ ትኩረት አድርጎ ይሰራል ይላል። የአማራ ሕዝብ ብሎም የኢትዮጵያ ሕዝብ ተራማጅ የስልጣኔ ባለቤት እንደመሆኑ መጠን ባህሉን፣ ሃይማኖቱንና እሴቱን ጠብቆ የዘመናዊው ዓለም የሚራመድበት ሁለንተናዊ እድገት ጋር የሚጣጣም ርዕዮተ ዓለም፣ ርዕዮተ ዓለም ማለት ፖለቲካ ነው፣ ጠቃሚ እንደሆነ ይገነዘባል። ስለሆነም ተራማጅ የሆነ ነገር ግን የሺህ ዘመን እሴቱን የሚጠብቅ pragmatism ርዕዮተ ዓለም ይከተላል። ርዕዮተ ዓለም ማለት ፖለቲካ ማለት ነው። ይሄ ባህልህን፣ ማንነትህን፣ ሃይማኖትህን እና የጂኦግራፊ ተዛምዶህን እንደጠበክ መቀጠል ማለት አማራን እንደ አንድ የፖለቲካ entity የማየት ምልክት ነው።
Okay፣ እኔ እዚህ ላይ አስተያየት okay፣ እኔ ላንብብልህ ደግሞ ቃል በቃል። ለምሳሌ ገጽ 7፣ ታብሌቴን ከፈትኩ፣ እንዲያውም ላፕቶፕን መክፈት አያስፈልገኝ። ገጽ 7 ላይ ክልሎች የተዋቀሩበት መስፈርቶች የህዝብ አሰፋፈር፣ ቋንቋ፣ ማንነትና ፈቃድ ሀገርን የመበታተን አደጋ ስለሆኑ ይላል።
የአሁኑ ነዋ፣ የአሁኑ።
እኮ ቋንቋና ማንነት ሀገርን የመበታተን አደጋ ስለሆኑ ይልና ከዛ ሌላኛው page ላይ ልውረድልህ።
No፣ ጨርሰው ጨርሰው።
ስላሰመርኩበት easily ነው የማገኘው።
ጨርሰው፣ እሱን አሁን የምታነበውን ጨርሰው።
ዩሪ
Cherry pick አታደርግ። አሁን የምታነበውን ጨርሰው።
Cherry picking.
Okay፣ ከላይ ጀምሮ ላንብብልህ ማለት ነው። ሶስተኛ፣ ህገ መንግስቱ በአንቀጽ 8 ከ1 እስከ 3 የህዝብ ሉዓላዊ የስልጣን ተሳትፎ ለብሔር ብሔረሰቦች ብቻ የሰጠ በመሆኑ፣ እንዲያውም እዚህ ላይ አማራን ሁሉ ጨቋኝ አድርጎ ስሏል። እንኳን አስታወስከኝ። ብቻ የሰጠ በመሆኑ የክልል ስያሜ ካገኘው ብሔር ውጪ ያሉት ብሔር ብሔረሰቦችን ሀገር አልባ ያደረገ ስለሆነ ይላል። ማለት አማራ ክልል በስሙ ስለተጠራ አማራ ቅማንትን ሌሎችን አርጎባን ጨቁኗል እያለ ነው። Technically ይሄ
ዩሪ፣ አሁን ትርጉም አንተ አሁን የራስን definition
እኔ እንደዛ ነው የምረዳው።
ሀብታሙ፣ ሀብታሙ፣ እናድርግ።
ሳይሆን እኔ እነሱን ብሆን እንዴት ትጽፈዋለህ ብለህ ነው መጠየቅ።
አለቃ አለቃ፣
አንተ ብትሆን ምን ታደርጋለህ? ለምን አትልም?
አሁን ምን አለ መሰለህ፣ እስኪ ሙሉን አንብበው፣ እሱ ያነበበው
አንዴ ቆይ፣ አንዴ ቆይ፣ ይኸውልህ ሀብትሽ እንዲህ እናድርግ። ቆይ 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 ሀብታሙ
እኮ አሁን እኔ ብሆን ለምሳሌ እዚህ ላይ የምጽፈው በተለይ እንደ ኦሮሚያ ያሉ
ኧረ አንዴ ያዝ አድርገው
እኔ ብሆን ነው የምትለው።
ጨምራለሁ።
ዩሪ፣ ቆይ አንድ ነገር ልንገርህ። መጀመሪያ ያንተን እናቆየውና የድርጅቱ ሙሉ concept ኡን እንስማ። አንተ
ድርጅቱማ ገጽ 7 ላይ ስማቸው የተሰየመላቸው ክልሉ በስማቸው የተሰየሙ በሙሉ ሌሎችን እየጨቆኑ ነው አለ።
ሀብታሙ። ይኸውልህ አንድ ጊዜ ዋናው የድርጅቱ የፖለቲካ ፕሮግራም ያለው ምዕራፍ 3 ላይ ነው ከገጽ 11 ጀምሮ። ከዛ በፊት ያለውን background information ተወው። እንደገና ደግሞ ውይይቱ productive እንዲሆን በየተራ እናውራ። Time ያዝልን እናውራ።
እኔ actually በተራዬ ነው ያወራው።
Okay፣ አሁን ዩሪ ይኸውልህ ምን መሰለህ፣ ይኸውልህ ዩሪ ምን ላድርግ መሰለህ፣
Time ያዝ።
እሺ እንታ
ምን ላድርግ መሰለህ፣ እኔ transparency እንዲኖር አንተም ይኸውልህ መሰለህ ፕሮፓጋንዳና misinformation ከማድረግ ይልቅ እንትኑን የምትተችበትን አሁን እሱ የነገረህን አለ አይደለ? አንቀጽ 3 አለ አይደለም? Chapter 3 እስኪ የዋናው የድርጅቱ ዋና መመሪያ እዛ ላይ ነው ያለው ብሏል። አንደኛ ደግሞ አንተ እያነበብክ ያለውን part ላይ ምንድን ነው የሚለው እኮ ግዛታዊ አንድነት ይላል። አንድ ባህሉን ይጠብቃል ይላል፣ ሃይማኖቱን ይጠብቃል፣ culture ኡን፣ ግዛታዊ አንድነቱም ይጠበቃል ይላል። ያ ማለት የአማራን ሕዝብ ጥቅም geographically ምንድን ነው ታሪካዊ በሆነ መንገድ ያስጠብቃል ማለት ነው። የአማራን ብቻ ሳይሆን የሌሎቹንም እንደዛ ነው። ፍትሐዊ የሆነ የአስተዳደር ግዛቶች ይፈጠራሉ ነው እኔ እንደምረዳ። አንተ ደግሞ አማራ ይጠፋል፣ አማራነት ይዳከማል አይነት ትንታኔ ነው እየሰጠ ያለው። At end of the day ይኸውልህ መሰለህ ኦሮሞነትም መርገብ አለበት፣ አማራነትም መርገብ አለበት።
አማራነት መርገብ የተጨፈጨፈ ማንነት
እኮ አዳምጠኝ ልንገርህ። የኔ ምልህን ነው የምልህ። At end of the day ቆይ ልንገርህ፣ at end of the day እውነተኛ ሀገር እንዲኖረንና ህዝባችንን በሰላም እንዲኖር አማራነት ይጥፋ አይደለም፣ ኦሮሞነት ይጥፋ አይደለም። ኦሮሞነት አማራነት መቀጠል አለበት። Culture ነው፣ ህዝብ ነው፣ መቀጠል አለበት። ግን ፖለቲካችን ከማንነት ላይ ተላቆ ወደ ሀሳብ ላይ መምጣት አለበት። ወደ ሀገር አንድነት መሄድ አለብን። የማንም ሀገር ግቡ እሱ ነው። ያ የሌለው የድንቁርና ፖለቲካ ነው በአጠቃላይ። ይህንንም aspire የማያደርግ ፍኖተ ካርታ ያለው ታጋይና ድርጅት ካለ እውነት ለመናገር እኔ ድርጅትን ብዬ አልቆጥረው። እውነት ለመናገር ይሄ ነው መሆን ያለበት። እና እስኪ ዩሪ በ2 ደቂቃ አጠቃለው። አማራ ዛሬ ደግሞ ዩሪ በሚያነሳው ላይ አስተያየት ትሰጣለህ።
አይ እኔ
ሀብትሽ ይቅርታ ዩሪ፣ በጣም ይቅርታ፣ ጥያቄን በጣም በጎን እያለፍክብኝ ስለሆነ ግዛታዊ የአማራ ግዛታዊ አንድነት ብለሃል ዩሪ፣ እና በአንተ እሳቤ ወይም ደግሞ በእርግጥ በተበታተነው የእናንተ የፋኖ አደረጃጀት በተበታተነው ገና ወደ አንድ ስላልተሰበሰበ ማለት ነው።
እኔ በሰፊው
በዚያ ውስጥ የተጻፈ የተዘጋጀ ማኒፌስቶ የለም እና ግን ግዛታዊ አንድነት ስትል ከሰሜን የአማራ ግዛት ከየት ጀምሮ ወደየት፣ ከደቡብ ወደየት፣ ከምዕራብ ከምስራቅ የሚለውን ከዚህ እስከዚህ ድረስ የአማራ ግዛታዊ አንድነት ነው ብለህ እንድትነግረኝ ነው የምፈልገው። እሱን አብራራልኝ፣ ንገረኝ ነው። በሌላ ወዴትም ወደዛም ሳትል ይህንን አመሰግናለሁ።
ጥሩ ጥያቄ ነው።
ምንም ችግር የለውም። ይሄም እኮ ቀላል ነው። ለምሳሌ እናንተ የክልሎቹን boundary ምናምን አልሰጣችሁንም፣ ግርድፍ concept ን የወረወራችሁት እና ከእኔ በማስመሪያ ለክቼ እንዳሰምርልህ ስጠብቅ ይሄ በፖለቲካ የዋህነት ነው። ዝም ብሎ ጠላት አይሸመትም። ለምሳሌ የእኛ ፖለቲካ ምንድን ነው?
ሀገራዊ ግዛት አንድነት የምትለው የቱን ነው?
እባክህ እኔ አንተ ሰውዬ በቃ I don't wanna talk to you። አንተን ማዋራት አሁን በጣም
አንድ ጊዜ ቆይ። ግን ዩሪ ምን መሰለህ፣ አንተ እኮ ይኸውልህ እየከሰስክ ነው የአማራን ግዛታዊ አንድነት ሊያጠፋ ነው ብለህ ህዝባዊ ግንባሩ I mean የአማራ ፋኖ አፋድን ስትከስ አንተ የራስህ ሳይኖር እኮ ነው፣ የራስህ ያሰመርከው demarcation ሳይኖር ይሄ የአማራ ግዛት ነው ሳትል የአማራ አንድነት የአማራ ግዛት ሊጠፋ ነው ብለህ እንዴት መከራከር ትችላለህ? የራስህ ሳይኖር ያለ
የአማራ ግዛት
Logical ነው ለመናገር የራስህ ያሰመርከው መስመር ሳይኖር ሊያጠፉብኝ ነው እንዴት ትላለህ?
ይኸውልህ እሱ ችግር የለውም። Strategical ስለሆነ አሁን ብዙ ማናወጣቸው ነገሮች ይኖራሉ።
ለምን እኮ
ልነግርህ እችላለሁ። ይኸውልህ አንተ ግርድፍ ነህ፣ ነገር ግርድፍ ልንገርህ፣ የአማራ ግዛቶችን ስታስብ Abyssinian Empire እያሰብክ realistic ትሆናለህ። Realistic መሆን ምን ማለት እንደሆነ ይገባል። ሌሎችም እንዲኖሩ ትፈቅዳለህ። ነገር ግን ኩታ ገጠም ያልሆኑትን ደግሞ በሌላ አይነት የፌዴራሊዝም ብዙ አይነት አወቃቀር አለው። ኩታ ገጠም የሆነውን linguistic ማህበረሰብህን በአንድ ላይ ትሰበስባለህ። ኩታ ገጠም ካልሆነው ከ motherland ኡ ለተነጠለው ደግሞ ሞዴሎች አሉ። የፌዴራሊዝም ሞዴሎች ለምሳሌ asymmetric በርካታ አሉ።
የፌዴራሊዝም discussion ሳረግ የፌዴራሊዝም ሞዴሎችን አውርቻለሁ። ኩታ ገጠም ያልሆነውን በ administrative ወይ በአንድ መንግስት እንዲመራ በፌዴራሊዝም ማዋቀር ትችላለህ፣ ወይ ለራሱ self administration ሰጥቶ የ motherland ኡ አካል እንደሆነ እንዲያደርግ አዲስ አበባ እንደዛ ሆኖ እንዲያውጅ ኩታ ገጠም በርካታ ሞዴሎች አሉ። አሁን እሱን ቁጭ ብለን የሆነ ቀን ማውራት አለብን። Scientifical concept ስለሆነ ቀን ቁረጡና የእናንተ ማኒፌስቶና እኛ የምንለውን ደግሞ ይዘን መተን አማራጫችንን ይዘን መወያየት እንችላለን። ነገር ግን ወደ አፋ
ይሄ በጣም ጥሩ ሀሳብ ነው። በነገራችን ላይ ሀብትሽ እችን ነገር ያዛትና
አማራ ስትሮንግ በጣም ልንገር፣ አማራ ስትሮንግን መጋበዝ እችላለሁ።
እችን ነገር ያዛትና በቃ I'm down።
እኔም
Even ስለ ብሔርተኝነት ራሱ ብዙ መወራት ያለባቸው ጉዳዮች አሉ።
ግን ስትመጡ ግን ማለት ነው ስትመጡ እምላችሁ ምንድን ነው ይሄ?
No፣ አንተ ነው የምትመጣው ዩሪ፣ እዚህ ትመጣለህ።
ዞሮ ዞሮ እኔም ስመጣ እናንተም ስትመጡ
No, no, no፣ እኔ ሁሌ ነው የምትቀጥረው፣ ሁሌ ነው የምትሰርዘው። ይኸውልህ ልንገርህ፣
No, አልሰርዝም። ይሄ ምንም አሁን እኮ ደስ የሚል ማኒፌስቶ
ይኸውልህ እኮ አዳምጠኝ። ይኸውልህ ዛሬ ጥሩ discussion አድርገናል አይደለ? Let's do this። አሁን ቀን እንምረጥና ማኒፌስቶ ላይ እና ብሔርተኝነት ላይ debate እናድርግ። ምንድን ነው እይታችን? ማኒፌስቶ ምንድን ነው የሚለው? ብሔርተኝነትን እንዴት ነው የምንመለከተው? ይሄንን በደንብ እንወያይበት።
እኮ እኔ ምን መሰለህ፣ አሁን ከአንተ ጋር discussion ለምንድን ነው የምገባው?
Alternative ማኒፌስቷቸውንም ይዘው
ሌሎቹ የግንባር ሰዎች ጋር ለምንድን ነው የማልገባው? አንተ honest ያለህ ለምሳሌ ኢትዮጵያ ለ14 ክፍለ ሀገር የምትበተን ከሆነ እውነቱን ንገረውና ለአማራው በቃ ይሄ ይሄ ይጠቅመሃል። ምክንያቱም ድሮም እንደዛ ነበር፣ ድሮ በሞራላችን ላይ ነበር፣ አሁንም ወደዛው መመለስ እንጂ ኢትዮጵያ አትበተንም፣ የአማራ ክልል እንዳለ ይቀጥላል እያልክ ውሸት ይዘህ ከመጣ
ልንገርህ፣ ቆይ፣ no, ዩሪዬ፣ አሁን እኔን አንተ ጋር የምመጣው honesty ስላለ ነው። Okay, thank you። ግን same time ያንተን ማኒፌስቶ ንገረኝ ስትል ጠላት ላፈራ ነው አልነግርህም ትለኛለህ።
No.
እንዴት ይሆናል እንደዛ?
የኔን እኮ ሀሳቤን እኮ እነግርሃለሁ። ግን አሁን ወርደህ ከሌሎች ብሔሮች ጋር የሚያጋጭ መስመር ንገረኝ ምናምን ብትል የፖለቲካ ድንቁርና ነው። እኛ አሁን የአማራ nationalism የሌላውን ብሔር መብት የሚጠብቅ በቧንቧ የሚያስገባ
ያንን consideration ይህንን consideration ለአማራ ፋኖ ህዝባዊ ድርጅት ይሄን into consideration ለምን አትወስድለትም? ይሄ ማኒፌስቶ just ከሌላ ብሔር ጋራም ላለማጣላት hiding የሆነ አጀንዳም ሊኖረው ይችላል።
የሚያጋጨውን ይዞ ነው የመጣው ነው እያልኩ ያለሁት። ይኸውልህ አገዛዝ
No, ዩሪ፣ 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 አንተ እኮ እያልክ ያለው እኮ የተደበቀ ማንነት አለኝ፣ ነገ ስልጣን ባገኝ ሌላውን የምጨፈጭፍበት የሆነ ነገር አለኝ እያልክ ነው
አሁን ምንድን ነው እኔ እንደሱ አላልኩም። እኔ ያልኩት I'm a politician ያልኩት።
እሺ፣ ቆይ፣ ቆይ፣
ስርዓት ያለው ውይይት ማድረግ
Manage ላድርገው፣ ቆይ አንድ ጊዜ።
እሺ በቃ እኔ በ2 ደቂቃ ለአንድ ላርግና ከዛ
ዩሪ በ2 ደቂቃ አውራና ከዛ አማራ ስትሮንግ ከዛ ወደ ትሄዳለህ።
አደምጣለሁ።
እሺ።
ይኸውልህ እኔ ያልኩት ምንድን ነው፣ I'm a politician፣ መንገር ያለብኝን መጥኜ ለ audience ኡ በሚመጥን መልኩ እናገራ። አንዴ አማራ ስትሮንግ mute አድርገው ይቅርታ። Okay፣ መጥኜ እናገራለሁ። ስልጣን ሲይዝ ስልጣን ሳልይዝ የት ድረስ ነው ፖለቲካዬን ማብራራት ያለብኝ? አሁን የ genocide ትግል ነው። ማሸነፍ ያለብኝ ማንን ነው? የመጀመሪያ ስልጣን የያዘውን አካል ካሸነፍኩኝ በ domino effect እንዳለ ሌላውን ታሸንፋለህ። ለምሳሌ ህወሀቶች ወደ ስልጣን ሲመጡ አተኩረው ጠላት አድርገው አማራው ላይ ነው የሰሩት። አማራውን corner አደረጉ ምናምን ምናምን። እነሱ የሚፈልጉትን ርዕዮተ ዓለም ካሸነፉ በኋላ ስልጤን እወጋለው፣ ሶማሌ አፋር ገብቼ መሬቱን እበዘብዛለው፣ ጋምቤላ ገብቼ እንደዚህ ያደርጋለሁ እያለ አልመጣም። በፖለቲካ ውስጥ main opponent ማን ነው? እሱን ሳሸንፍ automatically አሸናፊ የሚያደርገኝ ብለህ አሁን በእኛ ትግል ውስጥ የኦሮሞ ብሔርተኝነት ነው main actor። እሱን ካሸነፍን automatically ሁሉንም ስለምናሸንፍ ዝርዝር ውስጥ መግባት አያስፈልገንም። አንደኛው እሱ ነው። ይህን ተረዱኝ። ሁለተኛው ደግሞ አፋድ ራሱ ገጽ 8 ላይ ምን ብሏል? ለምሳሌ የፌዴራል ስርዓቱ እንዴት ነው የሚዋቀረው የሚለውን የአደጋ ለመቀልበስ በህዝቦች መልካም ፈቃድ consent of people ላይ የተመሰረተ ማንነት ይላል። Even ማንነትን በ consent of people ያደርገዋል። ለምሳሌ ምን ማለት ነው? ወልቃይት ላይ ሄደህ ሪፈረንደም ታካሂዳለህ። ልክ አሁን አብይ እንደሚለን አንተ ትግሬ ነህ አማራ ትለዋለህ። ከዛ እኔ ትግሬ ነኝ ምናምን ካለህ ለትግሬ ትመልስለታለህ ማለት ነው። እንዲህ አይነት ፖለቲካ የለም። የ demography ለውጥ ተሰርቷል። በ consent ላይ የተመሰረተ ብሎ ነገር የለም። ታሪካዊ
ዩሪ፣ የአማራ
አታቋርጠው፣ አታቋርጠው፣ ቆይ ይጨርስና መልስ
በጣም ችግር እኮ ነው።
እያሳሳተ ነው ሀብቴ።
እያሳሳተ ነው።
ደጃዝማች, please let him finish.
ደጃዝማች እሺ በቃ ሌላ ጊዜ በሰፊው ስለምንሄድበት just ይቺን ታገሱኝና ከዛ እኔ እኮ በደንብ ታች ቁጭ ብዬ እሰማችኋለሁ። ይህን አደጋ ለመቀልበስ በህዝቦች መልካም ፍቃድ consent of the people ላይ የተመሰረተ እና ማንነትን፣ ታሪክን፣ መልክዓ ምድርን መሰረት ያደረገ የፌዴራላዊ ስርዓት መገንባት ያስፈልጋል። አዲሱ የፌዴራሊዝም አወቃቀር በሚከተሉ መንገዶች የወሰን፣ የአስተዳደር፣ ማንነትን ጥያቄዎች መመለስ ይችላል ይልና ኩታ ገጠም የሆኑ ያልሆኑትን ምናምን ያብራራል። Literally ምንድን ያደረገው ከላይ የቋንቋ የሚለውን እንዲያውም አክብቤበት ነበር፣ ከፍቼ ማሳየት እችላለሁ። የቋንቋ የሚለውን አውጥቶታል። ኢዜማ በተቻለ መልኩ ቋንቋን የማንነት መደራጃ አድርጎ ከቶታል። ኢዜማ እንግዲህ በጣም የዜግነት ፖለቲካ የሚያራምድ፣ የብሔር ፖለቲካን ማስወገድ የሚፈልግ ነው። እኛን አማራ ያረግን ማንነታችን አማራ ነው። የሚታወቀው ደግሞ linguistically አማርኛ ስለምንናገር ነው። Fundamentally ማለት ነው። እኛ ውስጥ ያሉ ንዑስ ማንነቶች አንዳንዶቹ exist አያደርጉም የምንለው ለምንድን ነው? የሚናገሩት linguistic ማህበረሰብ affiliation ኣቸው ከአማራው ጋር ስለሆነ ወይም በጊዜ ሂደት ምናምን የጠፉ ከሆኑ አላቅም፣ እኔ ነበሩን ብዬ recognition የማልሰጣቸው አሉ። የነበሩትን ደግሞ እንደ minority ብዝሃነትን ይሄ diversity ን manage አድርገን መቀጠል እንችላለን። As an አማራ ግን linguistic element ኡ critical ነው። አማራን አራት ቦታ ብትበትነው ከዛ በኋላ የወልቃይት ትግል ከማን ጋር ነው የሚሆነው? የጎንደር ነው የሚሆነው። የሸዋ አማራ cause ኡን ያጣል። አንተስ ምንድን ነው ካልከኝ የኔን point ላስቀምጥልህ። እኔ ethnic federalism እንዲቀጥል እፈልጋለሁ። አዲስ ethnic federalism ይዋቀር። አሁን ያለው ethno fascism ነው። ኦሮሚያም ሆኑ ሌሎች ክልሎች ውስጣቸው ያሉ sub ማንነቶች autonomous ይሰጣቸው፣ ራሳቸውን ያስተዳድሩ። ክልል መሆን ከፈለጉም ክልል፣ የፈለጉት ዞን መሆን ለሚችሉ ዞን ልሰጣቸው ትችላለህ። ይሄ ፖለቲካ ኦሮሚያን 10 9 ቦታ ይፈረካክሳታል። በርካታ የአማራ ክልሎች በኦሮሚያ ውስጥ ይወለዳሉ። How do you ይሄን እንዴት manage ታደርገዋለህ? ፌዴራሊዝም የተለያዩ ሞዴሎች አሉት። አሁን motherland ኣችን ራያ፣ ይሄ መተከል፣ ወልቃይትን ምናምን ካስመለስን በኋላ realistic ሆነን የስልጤውን ጎጆ ሳናፈርስ ለሶማሌውም ጠቅላይ ግዛት እናረጋለን የሀረርጌ ምናምን ብለን ሳናስፈራራው ከኛ ጎን እንዲቆም፣ እንዲያውም የተወሰደበትን መሬት አዲስ በሚዋቀረው ethnic federalism ውስጥ ሊያገኝ እንደሚችል persuade ካደረግነው፣ የ persuasion ፖለቲካ ከሰራን ከኛ ጎን እናቆማቸውና አማራ as an አማራ ክልል ሰፍቶ ይቀጥላል። ምክንያቱም የሚያፈርሰው ምንም ነገር ስለሌለ፣ ግንድ ህዝቡ አማራ ነው። በውስጡ ያሉት sub ማንነቶች ከ100,000 ምናምን በላይ የዘለለ ቁጥር የላቸውም። ዞን ለሚገባው ዞን ትሰጣለህ። 17 ቀበሌ ለሚገባው 17 ቀበሌ ትሰጥና ኩታ ለምን ዝም አትይም? በቃ ለአንድ ላረግ እኮ ነው። እኔ ምን እንደሚያስፈራችሁ አይገባም።
እኔ እኮ ለሀብታሙ ክብር ነው ዝም እምልክ እግዚአብሔርን። ሀብታሙ ግን
ጨርስ ዩሪ፣ ሀሳብን ጨርስ።
ግን እውነት ህዝባችን ተረግሟል ማለት ነው።
No፣ አይ፣ አታርዝሙት።
በቃ እንደናንተ አይነት ሰዎች ትላንት ትግል ላይ ያልነበራችሁ እንዲመታችሁ ስታምሱ እኔ እኮ ይሄን ሰው ስለማቀው ነው መጥቼ የማወራው።
ወደ ወሬ ግባ።
ነው እኛ እኮ ተስማምቶን አይደለም፣ ግን ይጨርሰው ሀሳቡን።
Who are you guys? እኔ እኮ ግራ የሚገባኝ የሆነ የባህር ስዕል ይዘሽ ግማሽ ኦሮሞ ወይ ምናምን ነኝ እያልሽ ራስሽን ግለጪና
24 ሰዓት ታነበንባለህ ፕሮፓጋንዳ እንዴ!
No እኮ ይኸውልሽ፣ እዚህ የመጣው እኮ ፕሮፓጋንዳውን ሊነዛ ነው። ይሄ እኮ ነገር እኮ አይደለም።
No አይደለም ሀብታሙ፣ በእውነት እኔ ዛሬ ፕሮፓጋንዳ አላወራሁም።
እኔ ልቀጥል ደግሞ አሁን።
አለ ብታረግም expect ነው።
እንደ አማራጭ
አሁን ይኸውልህ ጊዜ አናጣ።
የአፋድ ሰዎችን እኔ የምለምናችሁ
No፣ አሁን ይኸውልህ ጨርስና
የማይጨርስም ይሄ ሰው።
Goodness.
በቃ just land ላረግ ነው፣ አቋርጣኝ ነው እንጂ እኔ የአፋድ ሰዎች
እኔ ከአሁን በኋላ ሰው ሲያወራ የሚያወራ ሰው አወርደዋለሁ። ማንም ይሁን ማንም በቃ stop ሆነ።
ይኸውላችሁ የአፋድ ሰዎችን በተለይ ከድርጅቱ ጋር ቅርበት ያላችሁን አንድ ነገር እለምናችኋለሁ። Concern ኣችንን seriously ውሰዱት እባካችሁ። ይሄ የፖለቲካ ውስጣችን የገቡ እኛ ብንጣላ ብንገዳደልም ምንም አይመስላቸውም። እኛ genuine የአማራ ሰዎች ነን። ለአማራ በጎ ከማሰብ ውጭ ምንም አይነት ክፋት የለንም። ይዛችሁ የመጣችሁት ማኒፌስቶ አሁን ያለውን የኢትዮጵያ ሕዝብ የሚመጥን አይደለም። Ethnic consciousness ኡ በጣም የዳበረ ነው። ሰነድ ብትቀይር የኦሮሞን ልብ ፍቀህ ለአማራ ይሄ የቄሮ ትውልድ የሚባለውን የተሰራበትን በአንድ ጀንበር ኢትዮጵያዊ ልታደርገው አትችልም። ትግሬ ሀገር መሆን ይፈልጋል። ትግሬ ሆኖ ነው የሚቀጥለው። ይሄን በልፋት የገነባነውን የአማራ ብሔርተኝነት ካፈረስነው ግን እኩል ቁጭ ብለን ስለምናለቅስ consider አድርጉት። እናንተ consider ካላደረጋችሁት ግን ሁለተኛ አማራጭ የአማራ ብሔርተኝነት መኖር አለበት። እንደ ጠላት አትዩት። እናንተ እኛን minority ለማድረግ ስሩ፣ እኛ እናንተን minority ለማድረግ እንስራ። So እኔ ያልኩትን ለአንድ ላድርግ። እኔ ያልኩትኝ ethnic federalism እንደ አዲስ ይዋቀር። አሁን ያለው ethno fascism ነው። ትክክለኛ ethnic federalism ቢሆን ኦሮሚያ ዘጠኝ ቦታ ምናምን ለሌሎች autonomous ክልሎች ምናምን ሆኖ ማየት እንችል ነበር። አሁን ባለው ህገ መንግስት ኦሮሚያ ውስጥ 28 ብሔሮች እየኖሩ በፌዴሬሽን ምክር ቤት ስንት ናችሁ ሲባል አንድ ነን ብለው ነው ያስገቡት። አማራ እኮ አራት ብሎ ነው ያስመዘገበው። ትንሿ ትግራይ ሶስት ብሔር ነኝ ብላ ናት ያስመዘገበችው። አዲስ በሚዋቀረው ethnic federalism ውስጥ ላሉ ብሔሮች የክልልነት መብት ሲሰጣቸው እነዚህ ብሔሮች አማርኛ ተናጋሪዎቹ የአማራ ክልል ተቀጥያ ሆነው ይወጣሉ። እንዴት ይተዳደራሉ? በፌዴራሊዝም ሞዴል ከሰፋው ራያ ወልቃይትን መተከልን ምናምን ካስመለሰው motherland አማራ ክልል ጋር ሸዋም ጠቅላይ ግዛቱን በተወሰነ መልኩ ካስመለሰ በኋላ ኩታ ገጠም ያልሆኑትን ደግሞ በተለያዩ የፌዴራሊዝም ሞዴሎች ከአማራ መንግስት ጋር በአንድ መንግስት እንዲተዳደር ማድረግ ይቻላል። ወይም ደግሞ የራሱን self administration semi autonomous በደንብ ስነ ልቦናውንም አይተህ ሰተኸው ከአማራ ክልል ጋር ግን የሚናበብ ፖለቲካ እንዲሰራ የሚያስችሉ ፌዴራሊዝም concept ኦች አሉ። Ethnic federalism ማለት ነው። ምን አይነት ነው ካላችሁኝ ለሚቀጥለው ለውይይት ስመጣ በዝርዝር እንዲያውም አስራ ምናምን ገጽ ማኒፌስቶ ይዤላችሁ እመጣለሁ። እኔም በግሌ አመሰግናለሁ፣ አደምጣችኋለሁ። Thank you.
በጣም okay። እዚሁን ውይይት ላይማ ሀሳብን ገልጸሃል። የእኛንም ሀሳብ ስማ።
Okay.
ነው አይ ቁጭ በል።
Thank you አዲስ ታይምስ።
ውይይታችን እንትን እንዲል አማራ ስትሮንግ ሂድበት። ግን እኔ የገረመኝ 30 ሰከንድ ልውሰድ። የዩሪ contradiction ነው የገረመኝ። ለምሳሌ ቅድም ስትናገር ምን አልክ? አማራም በጣም ትልቁን ተገዳዳሪያችን የኦሮሞ ብሔርተኛ ነው። እሱን ካሸነፍን ሌሎቹን በቃ በ easily ነው manipulate የምናደርጋቸው ብለህ ተናገርክና ከዛ በኋላ እዚህ ላይ አሁን ስታጠቃልል መጣና ምን አልከኝ? የኦሮሞን ብሔርተኝነት ethnic consciousness የፈጠረበትን የኦሮሞ ብሔርተኝነት ኦሮሞነቱን ልትነጥቀው አትችልም ይላል። ይጋጫል አባባል። ኦሮሞነት
ያልኩት ምንድን ነው? ኦሮሞነትን ለመንጠቅ እኮ አንታገልም ማለት እኔም አንተም
No, አይደለም። ይኸው በቀላሉ የእሱን ፍላጎት ልትነጥቅ አትችልም ማለት
በ military ነው ያልኩህ። በ military አሁን ስልጣን የያዘው የኦሮሞ ብሔርተኝነት ስለሆነ ስለ
እሱን
ኧረ ተመልሳችሁ ገባችሁ።
ሶማሌ ብታወራ ዋጋ የለውም።
እሱን ካሸነፍከው ሌላው ቀላል በቃ ተሸነፈ እኮ እሱ።
በቃ ኢትዮጵያ ውስጥ ይኸውልህ፣ ኢትዮጵያ ውስጥ ስልጣን የያዘውን አካል ስታሸንፍ
አንከራከርበት። አማራ ስትሮንግ ልስጠውና we go from there. አማራ ስትሮንግ go ahead.
Yeah, thank you, thank you, thank you, thank you ሀብትሽ። በመጀመሪያ አሁን ከኔ በፊት ዩሪ የተናገረውን ነገር ሁለት የመጀመሪያ በአደባባይ እርስ በርሱ የተጋጨ ነገር call out ላድርግ። ገጽ 8 ላይ ያነበበው consent of the people የሚለው ማለት ነው። አሁን የእሱ ስጋት እስካሁን እየነገረን እንደነበረው ምንድን ነው፣ የኦሮሞና የትግሬ ብሔርተኝነት በጣም የገነገነ ስለሆነ እኛ የእነሱን ስሜት ያገናዘበ ማኒፌስቶ ነው መያዝ ያለብን እንጂ የአማራውን እንተወው፣ it's okay። አማራ የሚያደርገው ነገር በሙሉ ኦሮሞና ትግሬ የሚያደርገውን እየተከተለ ነው መሆን ያለበት። እነሱ በጣም ጠንካሮችና አስፈሪዎች ከሆኑ እኛ እነሱን የማያበሳጭ ማኒፌስቶ ማምጣት አለብን የሚል ነገር ነው እኔ የተረዳሁት። ምክንያቱም እነሱ በጣም የገነገኑ እንትን ስለሆኑ ሂደን ይሄን
ምን ያልኩት ሶማሌና ስልጤን provoke አታርግ ነው ያልኩት። ኦሮሞንማ ብሔርተኝነቱን መዋጋት
ቋርጠው እንጂ ለምን ታቋርጡኛላችሁ ትላለህ?
Just listen, okay። እኔ ዝም ብዬ ነው Just listen።
አሁን በቃ
አሁን ሰው እንዴት እንደሚረዳው አንተም ራሱ እንዲገባ ነው።
አይ ይኸውልህ እንትን ሁን ፕሮፓጋንዳ ከሆነ አልሰማም አለ።
ሌላ
አይደለም ዩሪ፣ አሁን አንተ እኮ ስታወራ
Literally ቃል በቃል ነው የተናገርኩት እኮ አይደል?
No, ዩሪ፣ ቆይ ልንገርህ። አሁን አንተ
በጦርነት
ለምን ታቋርጣለህ? ስማ ዝም ብለህ ወይ ደግሞ ውረድ።
አዳምጠው።
ግን እሰማሃለሁ።
መስማት ካልቻልክ ውረድ።
እናንተ ያው ረጅም ጊዜ አውርተናል።
ይኸውልህ ይሄ discussion
Okay, anyway, ገጽ 8 ላይ ያለውን ነገር ልድገምልህ። ምን መሰለህ የሚለው፣ ይህን አደጋ ለመቀልበስ ይላል በህዝቦች መልካም ፍቃድ consent of the people የሚለው ላይ የሚለው ምንድን ነው? የአማራ ህዝብ እስከዛሬ ጥያቄው ያለ ፈቃዱ ትግሬ እንዲሆን መደረጉ፣ ያለ ፈቃዱ በቤንሻንጉል እንዲተዳደር መደረጉ፣ ያለ ፈቃዱ ከደራ ተነጥቆ ወደ ሸዋ በኦሮምኛ እንትን እንዲሆን መደረጉ፣ ያለ ፈቃዱ የራያ ህዝብ መሄዱ ነው አደለ? Consent ኡ የህዝቦች ማንነት ነው የተነጠቀው። ያለ consent ኣቸው እንዲሄዱ ነው የተደረገው። ያ ጥያቄ ነው ዋናው የብሔርተኝነቱ አንዱ driving force። ስለዚህ consent of the people እሱን መሰረት አድርገህ ነው እንጂ ብሔርተኝነት የምታወቅ Come on, please.
Consent of አማራ people አላለም። Consent of the people ማለት consent of
ምን ማለት ነው? ቆይ ዩሪ እኮ አሁን እኮ
አንድ ጊዜ፣ አንድ ጊዜ ሀብታሙ፣ እኔ ላብራራ። አንዴ አንተ
Consent of አማራ
አንድ የአማራ ድርጅት ስለ አማራ እያወራ መሆኑን
ሀብታሙ፣
ስርዓት ለምን ያቋርጠዋል?
አይደለም። Consent of the people ማለት በኢትዮጵያውያን በቃ ፈቃድ ማለት ነው።
አሁን ማቋረጥ ዩሪ It's not fair ዩሪ፣ አይደለም። አንደኛ it's not fair፣ ከአንተ የተሻለ ነው የምትለው።
እኔ አይደለም የተባለውን ነው እኮ አሁን
No, I know፣ ግን እሱ
እኔ የተጻፈውን ነው የማነበው።
ስላልሆነ ነው እኔ
ዝም ብለህ ስማ።
አንተ Debunk ታደርገዋለህ። አሁን እኮ የእሱን ሀሳብ
Debunk ታደርገዋለህ።
እኔ ሰዓት የለኝም፣ አድምጬ እወጣለሁ፣ ግን ሌላ ጊዜ እመለሳለሁ።
ማጥፋት ነው ያዝከው።
Okay፣ ሌላ ጊዜ እኔ በፈለግከው መድረክ ላይ ሌላ ጊዜ ማውራት እንችላለን።
Fair አይደለም። Go ahead
አንተም ብቻህን ከምታወራ እናግዝሃለን። So consent of the people ማለት አንድ ህዝብ በፌዴራሊዝም በምታዋቅርበት ጊዜ የወሰንና የማንነት ጥያቄዎችን በተመለከተ በሚለው ስር ነው ያለው። አንድ ሰው አማራ ነኝ ካለ አማራ ነው፣ ኦሮሞ ነኝ ካለ አማራ ነው። Consent of the people የአንድን ሰው ማንነት determine ሊያደርገው የሚችለው እንጂ።
ልክ እንደ TPLF አይነት አስገድደህ ሄደህ አንተ ልክ የወልቃይትን ህዝብ አስገድደው ትግሬ ነህ ትግርኛ መዝፈን አለብህ እንዳሉት እንደሱ መሆን የለበትም ነው። I think ይሄ ከአማራው ህዝብ ጥያቄዎች ጋር የተጣጣመ
የፌዴራሊዝም እንትን ነው ደግሞ concept።
የፌዴራሊዝምም አንዱ
ስህተት ነው የምታወሩት። ማኒፌስቶ ለኢትዮጵያ ሕዝብ የተጻፈ እንጂ ለአማራ ብቻ የተጻፈ አይደለም። Consent of
አንዴ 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 ቆይ፣ እየመጣሁ እኮ ነው። My goodness.
ለአማራም apply ያደርጋል።
ፌዴራላዊ ሀገር ስትፈጥር የአማራውን ፍላጎት ብቻ ነው የምትሰማው?
ለኢትዮጵያ apply የሚያደርገው ለአማራውም apply ያደርጋል።
ሀብታሙ ይኸውልህ
እኮ Consent of the Tigrays ማለት እኮ ነው በሌላ ቋንቋ ወልቃይት ላይ።
Can you just listen, please? አዎ፣ አንድ ሰው ትግሬ ነኝ ካለ ትግሬ ነው።
በጣም ነው ግን የማዝነው።
Geographical ይላል እኮ፣ ባህላዊ የሆነውን cultural የሆነውን ጂኦግራፊውን ይላል እኮ። ከዛ ደግሞ
አንድ ሀብትሽ አንዴ እንደው ባትገቡ በቃ። አሁን አንተ ብዙ ስትናገር ነው የሰማሁት። የእውነት ለመናገር ማቋረጥም ጥሩ አይደለም። እንደሰለጠነ ሰው እንደማመጥ። ከዛ በኋላ
ታችኛ አደምጣችኋለሁ፣ እስክጨርስ አደምጣለሁ። አማራ ግን ቀጠሮ
It's okay, don't have to, you don't have to.
ቆይ ቆይ ቆይ፣ አንድ ጊዜ አማራ ስትሮንግ
ሁለተኛ ዙር ለማውራት
No, አይደለም። ለምን መሰለህ፣ ሁል ጊዜ ውይይት ታደርግና ታችሆኝ ትላለህ። አንደኛ you start conversation እና 5-10 minute ጨምርና እኔም ረጅም ሰዓት ነው የወጣሁት፣ እንወጣለን።
ደግሜ ማውራት ስለማልችል
No፣ ደግመህ ታወራለህ። ለምን አታወራም? እሰጥሃለሁ እድል ግን
No፣ አደምጣለሁ፣ ግን ቀጠሮውን ይዘህ ጥራኝ፣ fair በሆነ መድረክ ማለት ነው።
Okay፣ ግን
Next week ብታደርጉት በጣም ደስ ይለኛል።
አዳምጠው፣ አትውጣ።
አደምጣለሁ።
ደቂቃ አዳምጠውና ትወጣለህ። የአምስት ደቂቃ።
አደምጣለሁ። No problem።
Anyway የሚለው ምንድን ነው? የወሰንና የማንነት ጥያቄዎችን በተመለከተ የሚለው ገጽ 8 ላይ ያለው አሁን ያለውን አደረጃጀት ከገለጸ በኋላ ይህን አደጋ ለመቀልበስ ያለ ፈቃዳቸው የተካሉ በተለይ አማሮች ሆነው ኦሮሞ ናቸው የተባሉ አማሮች ሆነው የመጀመሪያ ቋንቋችሁ ኦሮሞኛ ከሆነ ወይ ጉራጌኛ ከሆነ በመጀመሪያ ቋንቋችሁ ነው ራሳችሁን identify ማድረግ አለባችሁ ተብለው የማንነት ገደላ የተደረገባቸውን ሰዎች የእነሱን consent ማግኘት አለበት። እንደ ህዝብም እንደ ግለሰብም ያ መብታቸው ሊከበርላቸው ይገባል ነው የሚለውና ማንነትን፣ ታሪክን፣ መልክዓ ምድርን መሰረት ያደረገ ፌዴራላዊ ስርዓት መገንባት ያስፈልጋል የሚለው አሁን ካለውም ጋር ራሱ ተቀራራቢ የሆነ ነው። በነገራችን ላይ የፌዴራሊዝም አደረጃጀቱን በተመለከተ ይሄ ማለት ምን ማለት ነው? ይሄ ማኒፌስቶ በራሱ ከ ethnic federalism ጋር የተጣላ አይደለም ማለት ነው። Technically it only ይሄኛው ያካተተው ምንድን ነው? የህዝቦችን consent ስላለበት ነው። አንድ ሰው አማራ ነኝ ካለ፣ ኦሮሞ ነኝ ካለ፣ ጉራጌ ነኝ ካለ በማንነቱ ራሱን መግለጽ በሚፈልገው መልኩ ያንን ታሪኩን፣ ጂኦግራፊ ተዛምዶ እነዛን መሰረት ባደረገ መልኩ እንደዚህ አይነት የፌዴራል ስርዓት መገንባት ያስፈልጋል። ጨፍላቂ የሆነ ለምሳሌ ደቡብ ደቡብ ብለህ እንትን ስታደርገው መጨረሻ ላይ ሲዳማ ሲዳማ መሆን እፈልጋለሁ አለ። ደቡብ ጋሞቹ ደቡብ ምዕራብ መሆን እንፈልጋለን አሉ። ጉራጌ ጉራጌ መሆን እፈልጋለሁ አለ እና ከዛ አሁን ካለው በተለየ እንዲያውም ለሌሎቹ እኮ አሁን እያለ ለነበራቸው ለስልጤዎቹም፣ ለከምባታዎቹም፣ ለጉራጌዎች ለሁሉም እኮ የእነሱን consent መሰረት ያደረገ ስርዓት እንዲተክሉ ፈቃድ የሚሰጥ እንጂ የሚከለክል ጨፍላቂ ያልሆነ መሆኑን I think እርስ በርሱ መጋጨቱን ማሳየት ያስፈልጋል ብዬ አስባለሁ። እኔም በጥልቅ ልሄድበት አይደለም የእውነት ለመናገር፣ ግን እንዲያው አንዳንድ ነገሮችን ማጥራት ስለሚያስፈልግ ነው። ከዛ በተጨማሪ አሁንም እያለ የነበረው በተደጋጋሚ የዜጋ ፖለቲካ፣ የዜጋ ፖለቲካ፣ የዜጋ ፖለቲካ የሚለው እስከ ዛሬ የሰራውን ፕሮፓጋንዳ match እንዲያደርግለት ስለፈለገ ነው ይሄ ልጅ እንጂ ከዛ በተጨማሪ ምን ይላል መሰለ? ገጽ 12 የመጀመሪያው ገጽ ላይ ሄዳችሁ ስታነቡት ከዚህ በተጨማሪ ይላል፣ የመንግስት አወቃቀሩን በተመለከተ በቀጣይ ሀገር ምስረታ ላይ በሚደረጉ ሁሉን አሳታፊ ውይይቶች የሚወሰን ይሆናል ይላል። ይሄ ልጅ ግን already ስለ እስክንድር የሰራው ፕሮፓጋንዳ አለ እስከዛሬ፣ አፋሕድን በተመለከተ የሰራው ፕሮፓጋንዳ አለ።
ምን አንቀጽ ላይ ነው ያለው?
ይኸውልህ፣ ገጽ 12 የመጀመሪያው statement የሚለው ምን ይላል መሰለህ? ከዚህ በተጨማሪ ይላል፣ የመንግስት አወቃቀሩን በተመለከተ በቀጣይ ሀገር ምስረታ ላይ በሚደረጉ ሁሉን አሳታፊ ውይይቶች የሚወሰን ይሆናል። ሆኖም ድርጅታችን ሀገራዊ አንድነትን በሚያጎሉና ከመነጣጠል ይልቅ በመተሳሰብ ሀገራዊ ማንነት ላይ ትኩረት ቢሰጥ እኩልነትና ፍትህን እንዲሁም ዘላቂ ሰላምን አንድነት እናመጣለን የሚል እምነት አለው ብሎ ከስር የሚዘረዝራቸው አራት ነጥቦች አሉት። ምን መሰለህ፣ አሁን ለአማራው የሚያስፈልገው ምን አይነት ethnic federalism ነው? ቅድም አሁን ነካ ነካ አድርጎ ዩሪ የተዋቸው ነገሮች አሉ። አሁን ethnic federalism በተመለከተ asymmetric ምናምን እያለ የወራቸው የፌዴራሊዝም concept ኦች አሉ። ግን ለአማራው የሚጠቅመው አሁን ያለው ስርዓት የ mainland አማራ ውስጥ ያለው mainland አሁን proper የአማራ ክልል የሚባለው ውስጥ ያለውን አማራ የእሱን ቡድን መብቱንም የግለሰብ መብቱንም አስከብረህለት እንደገና ደግሞ ከክልሉ ውጭ ያለውን አማራ ደግሞ በምን መልኩ ነው የግለሰብ መብቱን የምታስከብርለት ነው።
ምክንያቱም ለምሳሌ ሻሸመኔ ውስጥ የሚኖሩ 12 አማሮች ቢኖሩ እነዛን 12 አማሮች እንዴት አድርገህ ነው የፖለቲካ ህልውና ባህላቸው እንዲኮሩ፣ በኢኮኖሚያቸው አገራችን ነው ብለው እንዲኖሩ እንዴት ነው ልታስከብርላቸው የምትችለው? ይሄንን ያጣጣመ የፌዴራሊዝም concept ነው የሚያስፈልገን። You see፣ ይሄ ግዛታዊ አንድነት ምናምን የሚባሉትን ነገሮች በሙሉ ለአማራ ይጠቅማሉ ተብለው ስለሚታሰቡ እና አማራ ደግሞ እንደ ህዝብ ከሀገረ መንግስቱ ከኢትዮጵያ ጋር ጸብ ስለሌለው ግዴታ የ TPLF እና የ OLF ን ማኒፌስቶ ኮፒ አድርጎ መጥቶ ኢትዮጵያን ካላፈረስኩ ሞቼ እገኛለሁ ወይም ደግሞ ኢትዮጵያን በማፍረስ ላይ የተገነባ ብሔርተኝነት ነው የኔ ብሔርተኝነት እንዲል የሚያነሳሳው ምንም አይነት ምክንያት የለም። ጥያቄዎቹ ውስጥ ኢትዮጵያን ማፍረስ፣ ኢትዮጵያን መንካት የሚል ነገር የለም። ይሄ ማኒፌስቶ የተጻፈው ለአማራ ነው። ይሄ ማኒፌስቶ የተጻፈው አማሮች አገር በሚያስተዳድሩበት ጊዜ ምን አይነት ስርዓተ መንግስት ይኖራቸዋል? ኢትዮጵያን የማያፈርስ ስርዓተ መንግስት፣ እንደዚህ አይነት ስርዓተ መንግስት ነው የምንፈልገው። ምክንያቱም ኢትዮጵያን በማፍረስ ስለማንጠቀም የምንጠቀምበትን ነገር ነው ማድረግ የምንፈልገው። ኢትዮጵያን ላለማፍረስ ተብሎ ግን የሌሎቹን እንትን እንጨቁናለን ማለት ደግሞ አይደለም እንደሷ። ምክንያቱም ሁሉን አሳታፊ ይላል። ይኸውልህ ምን ይላል መሰለህ? ከዚህ በተጨማሪ የመንግስት አወቃቀሩን በተመለከተ በቀጣይ ሀገር ምስረታ ላይ በሚደረጉ ሁሉን አሳታፊ ውይይቶች ነው የሚወሰነው። እንደ ሀገር ግን እንደ ሀገረ መንግስት እንደ የመንግስት ስልጣን ለመያዝ እንደሚፈልግ አካል ግን።